ዳግማዊቷ እመቤት። ደራሲ ኤርቪንግ ዋላስ፣ ተርጓሚ ተክሉ ተቦ፣ ተራኪ የሰይነሽ ልጅ። ዳግማዊቷ እመቤት በሰገነት ሚዲያ ብቻ። መጽሐፉ 1995 ዓ.ም ወደ አማርኛ ተተርጉሞ ለአንባቢያን ቀረበ። ውድ የሰገነት ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። እንዴት ናችሁ? የሰይነሽ ልጅ አዲስ ስራ ይዤላችሁ መጥቻለሁ። ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንደተለመደው ከዚህ ቀደም እንደምታደርጉት እያንዳንዱን ቪዲዮ like አድርጉልን፣ ለኛ ይጠቅመናልና። መመልከታችሁ ላልቀረ ጎብኘት አድርጉን። በ like ኣችሁ ደስታችንን ጨምሩልን። ለወዳጅ ዘመዶቻችሁ ሰገነት ሚዲያን ከወደዳችሁ share እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎችም እንዳያመልጧቸው የደወል ምልክቷን እንዲጫኑ ንገሩልን። ከኛ ጋር ስለሆናችሁ እያደመጣችሁን እየተከታተላችሁን ስለሆነ አክብሮታችን ላቅ ያለ ነው። ሁሌም ጥሩ ጥሩ መጽሐፍቶችን እየመራረጥን ወደ እናንተ ማድረሳችንን እንቀጥላለን። አብሮነታችሁ አይለየን። አብራችሁን ሁኑ። ክፍል 4።
ሞስኮ ውስጥ ከጠዋቱ ለ2 ሰዓት 5 ደቂቃ ጉዳይ ሆኗል። አራቱም
በቬራ ቫቪሎቫ የእንግዳ መቀበያ ክፍል ተቀምጠዋል። ወንበሮቻቸው ከቴሌቪዥኑ ፊት ለፊት ተደርድረዋል። የቬራ ወርቃማ ፀጉር ከበስተጀርባው በጌጠኛ ኮፍያ ተኮፍሷል። ሮዝማ ቀሚስና ሰማያዊ የውስጥ ሱሪ አጥልቃለች።
ሰንደል ጫማ ተጫምታለች።
ከእርሷ በስተቀኝ ጀነራል ኢቫን ፔትሮቭ ጥቁር ሰማያዊ የደንብ ልብስ ለብሶ ተቀምጧል።
የኮቱ ቁልፎች በሰፊው ደረቱና በተዘረገፈው ቦርጩ ተወጥሯል። ክብና ትናንሽ አይኖቹ በባዶ ቴሌቪዥን ላይ ተተክሏል።
ከእርሱ ቀጥሎ ረዳቱ ኮሎኔል ዙርክና በፖሊስ ቢሮው የቅርብ ጓደኛው ጋራኒን ተቀምጧል።
ፔትሮቭ ጠቆር ወዳለችው የጃፓን የእጅ ሰዓቱ ተመለከተ። ገብታለች፣ ቴሌቪዥኑን ክፈተው አለ።
ኮሎኔል ዙክ ተነስቶ ቴሌቪዥኑን ከፈተ። ስዕል እስኪመጣ ድረስ ኮሎኔሉ ተገትሮ ቀረ።
ዝግ እያለ ስዕሉ መምጣት ጀመረ።
የሶቪየትን ሰንደቅ ዓላማ በደብዛዛው ያሳያል። የዩናይትድ ስቴትስንም እንደዚሁ።
ሰማዩ ደመና አዝሏል።
ተቻኩሎ ዙክ ቴሌቪዥኑን አስተካከለው። አውሮፕላን ማረፊያ መድረሳቸውን ዜና አንባቢው ይገልጻል።
አውሮፕላኑ አኮብኩቦ ወደ እንግዳ መቀበያ ሰገነት አቅጣጫ በመጓዝ ላይ መሆኑንም ያስረዳል።
ቀዳማዊቷ እመቤት ከአውሮፕላኑ ስትወርድ አጠር ያለ አቀባበል ስነ ስርዓት ይካሄድና የክብር እንግዳዋ በአውቶሞቢል ታጅባ 28 ኪሎ ሜትር ርቀት ላይ ወደሚገኘው የሞስኮ ከተማ እንደምታመራም
አሳወቀ።
ዙክ ወደ ወንበሩ ሲመለስ የቴሌቪዥኑ መስታወት በሌላ ስዕል ይሞላል። ተቀባዮቿና ሌሎች አስተናጋጆች አውሮፕላኑ ባረፈበት ወቅት ይመስላል ይታያሉ። የቴሌቪዥኑ ስዕል ጥራት ጎድሎታል።
ቬራ ወደፊት በማጋደል የጠቅላይ ሚኒስቴሩን ባለቤት ሎድሜላ ኮሬቼንኮን ትመለከታለች።
ግርማ ሞገስ የተላበሰች የደስደስ ያላትና በሽበት የተወረረችው እመቤት በጡረታ የተገለሉ የኦፔራ አርቲስቶችን ትመስላለች።
ቬራ ካሜራው ወደ አሌክስ ራዚን አስተካክሎ እስኪቀርብ ጊዜ ድረስ ጥሎ የተመለከተቻቸውን ስዕል መለየት አልቻል ብሏት ነበር።
ራዚን ወንዳ ወንድ ቁመናው በቡናማ ሱፍ ተጀቡኗል። መልከ መልካም ነው። ቬራ ፈገግታዋን ለመቆጣጠር አልቻለችም።
ፔትሮቭ ከኪሱ የሲጋራ ፓኬት አውጥቶ ሲጋራን በመፈለግ ከእጁ ጋር ይታገላል።
ልቡ ያለው ከቴሌቪዥኑ ጋር ነው። በኮከቦቹ መሃል አግድም ሰረዝ ያለበት አርማ የተሳለበት አንድ ግዙፍ አውሮፕላን ይታየዋል።
አውሮፕላኑ በቴሌቪዥኑ መስኮት እየተሽከረከረ ታይቶ ቆመ። የአውሮፕላኑ ሰራተኛ የእንግዶችን መውረጃ ተሽከርካሪ መሰላል እየገፋ ከአውሮፕላኑ መውጫ በር ላይ አቆመው።
በሩ በዝግታ ተከፈተ። ቬራ ከቀድሞ በበለጠ ወደ ቴሌቪዥኑ አጋደለች። የፔትሮቭም አይኖች ጠበቡ። ስፖርተኛ የሚመስል አንድ ወጣት በበሩ በኩል ታየ። ደረጃውን ይወርዳል።
ሌላውም ተከተለ።
የደህንነት ጠባቂዋ ነው
አለች ቬራ ቪቫሎቫ በእንግሊዘኛ ቋንቋ።
የመጀመሪያው ቫናከር ሲሆን ሁለተኛው ደግሞ ማጊንቴ ነው።
ከእነርሱ በኋላ ያለችው ሴትዮስ ሲል ፔትሮቭ ጠየቃት።
የማስታወቂያ ጉዳይ ኃላፊው ኖራ ጀድሰን ናት።
ያ ደግሞ ረጅሙ ሰውዬ ማን ይሆን?
ጋይ ፓርከር ነው።
የሲአይኤው አለ ፔትሮቭ በፈገግታ። በዚህን ጊዜ ኮሎኔል ዙክ በማመንታት እንዲህ ሲል ተናገረ።
ይህንን እንኳን አናውቅም ጓድ። የምናውቀው ቢኖር መጽሐፍን በመጻፍ ረገድ ሚስ ብራንድፎርድን የሚረዳት መሆኑን ነው።
ፔትሮቭ እሳቱ የጠፋውን ሲጋራ እያኘከ ሲአይኤ ሲል አጉተመተመ። የቬራ መላ ልብ ቴሌቪዥኑ ላይ ነበር። ኖራ ጀርሰን እና ጋይ ፓርከር ከአውሮፕላኑ መሰላል በመውረድ ላይ እንዳሉ ቬራ አስተዋለች። ከፊት ለፊታቸው ቀይ ምንጣፍ እየተዘረጋ መሆኑን ተመለከተች። እነርሱን የሚያሳይ ፎቶግራፍ ከዚህ ቀደም በብዛት አይታለች። አሁን ከነነፍሳቸው ሲታዩ ይበልጥ ለማወቅ እንደሚያስችላት ተገነዘበች። ያቻትና አለ ፔትሮቭ ከተቀመጠበት ብድግ ብሎ፣ አያችኋት? ቀዳማዊት እመቤት ቢሊ ብራንድ። ቬራ አይኖቿን ከቴሌቪዥኑ ላይ እንደተከለቻቸው ነበር። ቀዳማዊት እመቤት ጸጋ በተሞላበት አኳኋን መሰላሉን በመውረድ ላይ እንዳለች ትመለከታለች። ረጅም ውብና የደስደስ ያላት ናት።
ፀጉሯ ወደ ጀርባዋ ተዘናፍሎ ያንጸባርቅ።
የፊቷ አወራረድ ገና አይወጣለትም። ነጫጭ ጉትቻዎቿ ከትልቁ መነጽር ጋር ተስማምቷታል።
ስስና ርማ ቀሚስ ከረቂቅ ሰውነቷ ጋር ሆኖ ሲያምርባት ሌላ ነበር።
ከራሷ ይበልጥ ያወቀቻትን ሴት አተኩራ በመመልከት ላይ እንዳለች የቬራ ግንባር ተኮማተረ፣ ፊቷ ተለዋወጠ። ቢሊ ብራንድፎርድ ነፍስ ነገር ነበረች። በዓለምም ተደናቂ ናት። እውነትም እርሷ ራሷ ናት። ከልዩዎቹ አንዲቷ ፍጡር ናት። እርሷን የሚመስል ፈጽሞ ሌላ ሊኖር አይችልም። ሌላ አለ ብሎ በምድር ላይ የሚያምን አይገኝም። ቬራ የጉሮሮዋ መድረቅ ተሰማት። በ3 ዓመታት ውስጥ ለመጀመሪያ ጊዜ ጥርጣሬና የመድረክ ፍርሃት አደረባት።
እርሷ እጅግ በጣም ቆንጆ ናት
በማለት ቬራ ተነፈሰች። ፔትሮቭ ቢሊ ብራንድፎርድን ከመመልከት ወደ ቬራ ቫቪሎቫ ዞሯል። ያጠናታል። እጅግ በጣም ቆንጆ በማለት ይደግማል።
የቬራን ለስላሳ እጆች በፀጉርማ እጆቹ እየጨባበጠ
ከአንቺ የበለጠ ከቶውንም አይገኝ የኔ ቆንጆ ያላት። የቬራ አይኖች በቴሌቪዥኑ ላይ ተተክለው ነበር።
ለመሆኑ በእርግጥ እንደዚያ መስላለሁ?
ፔትሮቭ እርሷን አሻግሮ እያመለከተ ያውልሽ መስታወት በማለት ነገራት። ቬራ ወደ ግድግዳው መስታወት አማተረች። መላ ሰውነቷን በመስታወቱ እየተጠቀመች ጎበኘችው። እርሷ በዚያን ወቅት ያው እርሷ ነበረች። ቢሊ ብራንድፎርድ አይደለችም። ሁሌ የምታውቃት የኪየቯ ተዋናይ ቬራ ቪቫሎቫ ናት። በቃ እንደገና ፊቷን ወደ ቴሌቪዥኑ አዞረች። ቢሊ ብራንድፎርድ ከአንዲት ሕፃን የተበረከተላትን እቅፍ አበባ እየተቀበለች ነበር። በሶቪየት ኅብረት የአሜሪካ አምባሳደር ኦቲስ ያንግዳህል፣ ሀብታሙና ቂቅ ብሎ የለበሰው ረጅሙ ያንግዳህል የፕሬዝዳንቱን ባለቤት ለመቀበል በተዘረጋው ቀይ ምንጣፍ ላይ ወደፊት ይገሰግሳል። እንደደረሰም ሰላምታ ካቀረበ በኋላ የቢሊን ክንድ ይዞ ወደ ሶቪየቶች ይወስዳታል። ከጠቅላይ ሚኒስቴሩ ባለቤት ከሎድሚላ ክሬቼንኮ ጋር ያስተዋውቃታል። ሁለቱ ዝነኛ ሴቶች የእጅ ሰላምታ ተለዋወጡ። በመካከላቸው ለአስተርጓሚነት አሌክስ ራዚን ነበር። ሉድሚላ ቢሊን በሰፊው ታነጋግራታለች። አሌክስ ደግሞ ከሩሲያ ወደ እንግሊዝኛ ቋንቋ ለፕሬዝዳንቱ ባለቤት ይተረጉማል።
አሌክስ ቢሊ ብራንድን የሩሲያ ባለስልጣኖች ወዳሉበት ይመራታል። ስለ ሰላምታው ልውውጥና ስለ አንዳንድ አስተያየቶች ከሩሲያኛ ወደ እንግሊዝኛ ለፕሬዝዳንቱ ባለቤት በማስተርጎም ላይ ነበር።
የእርሷን መልሶ ደግሞ ከእንግሊዝኛ ወደ ሩሲያኛ ይተረጉማል።
ባለስልጣኖቹ ወዳሉበት አካባቢ እየመራት ባለበት ወቅት የአሌክስ ራሲን እጅ በቢሊ ብራንድፎርድ ክንድ ላይ ነበር።
በማስተርጎምም ላይ እንደነበረ አንገቱን ዝቅ አድርጎ ወደ ቢሊ ጆሮ ጠጋ ይላል።
ይህንን በቴሌቪዥኑ ስትከታተል ቬራ ቪቫሎቫ ትንሽ እንደ መቅናት ይቃጣታል። ፍቅረኛዋ በዓለም ላይ በጣም ውብና ዝነኛ ከሆነች ሴት ጋር ነበር።
አሁን ወደ እርሷ ጠጋ ብሏል። ምናልባትም ለሚቀጥሉት ጥቂት ሳምንታት ይበልጥ ይቀርባት ይሆናል።
ምናልባትም ቢሊን እንደ ቬራ ወስዶ ይምታታባት ይሆናል።
ይብሱኑ ደግሞ ከቬራ ይልቅ ቢሊን ይመርጥ ይሆናል። ቬራ ሰውነቷን ለዳግመኛ ጊዜ ለመፈተሽ ወደ መስታወቱ ሄደች።
እስካሁን ታስበው የነበረ ሁሉ አስቂኝ እንደነበር ተገነዘበች። ቢሊ በዓለም ላይ በጣም ውብና ዝነኛ ሴት ከሆነች እርሷም እንደዚሁ መሆኗን ተረዳች። አሌክስ የሚያየው የቬራን ግልባጭ ነው። ቬራ ይህንን አረጋግጣ ከመስታወቱ ዞር አለች።
በጣሙን ተዝናንታ ቴሌቪዥኑን መከታተል ጀመረች። ቢሊ በራዚን እየተመራች ወደ ማይክራፎኑ ተጠጋች። ደስ በሚያሰኝ አኳኋን ንግግሯን በእንግሊዘኛ ትሏለች።
ሞስኮን ለመጎብኘት ምን ያህል ፍላጎት እንደነበራት፣ እዚያ በመገኘቷ እጅግ በጣም እንደተደሰተች፣ የሴቶችን እኩልነት በተመለከተ ከዓለም አካባቢ ከተሰበሰቡ የሴት መሪዎች ጋር ለመወያየት ምን ያህል እንደጓጓች በመግለጽ ላይ ነበር ንግግሯ ያተኮረው። መላው ንግግሯ ብልጣ ብልጥ አልነበረም፣ ሐቅን የተመረኮዘ ነበር።
የአሜሪካው ፕሬዝዳንትና የሩሲያው ጠቅላይ ሚኒስቴር ባለቤቶች ወደ ልዩ አውቶሞቢል እስከገቡ ድረስ
ቬራ ጠቅላላውን ስነ ስርዓት ትከታተል የነበረው እጅግ በተመስጦ ነበር። እንግዳውና ተቀባዮቿ በፖሊስ መኪናዎችና በሞተር ብስክሌተኞች ታጅበው ወደ ከተማዋ አመሩ።
ቬራ ፊቷን ከቴሌቪዥኑ አዙራ ፔትሮቭን ለማነጋገር ፈለገች።
አይኖቹን ተክሎ እርሷን ይመለከታት ስለነበር ተገረመች።
ፔትሮቭ ራሱን በመነቅነቅና ወደ ቴሌቪዥኑ እያመለከተ
ታስፈራሻለች እንዴ?
በማለት በዝግታ ጠየቃት።
ቬራ ቪቫሎቫ መልስ ለመስጠት ጊዜ አልወሰደችም።
ፍጹም አልፈራኋትም። ማን ነው ይህ አስመሳይ? እኔ ነኝ እንጂ ቀዳማዊት እመቤት ብላ ስትለው
ፔትሮቭ ሳቁን ለቀቀው።
መልካም ይሻላል፣ በጣም የተሻለ ነው። አትርሽው። አልረሳውም
በማለት ቬራ መለሰችለት። እውነቷን መሆኑን ፔትሮቭ እንደተገነዘበ ተረዳች።
እጅግ ዘመናዊ የሆነው የጉባኤው አዳራሽ የሚገኘው
ቅድስት ሥላሴ መግቢያ በር አጠገብ በግንብ በተከበበው የክሬምሊን ቤተ መንግስት ቅጽር ግቢ ነው። በዋናው አዳራሽ የመናገሪያ መድረክ ላይ ማዳም ክሬቼንኮ ከ90 ሀገሮች የመጡ 2000 ሴት ተሳታፊዎች የሆኑበትን ጉባኤ በንግግር በመዝጋት ላይ ነበረች።
ለ3 ቀናት ሲካሄድ የከረመው የዓለም አቀፍ የሴቶች ጉባኤ ማጠናቀቂያ ዕለት ነበር።
ቢሊ ብራንድፎርድ የጉባኤውን መፈጸም በደስታ ተቀብሏለች። ቢሊ ከመሃሉ ሁለተኛ ረድፍ ላይ ተሰላችታ ትታያለች። ልክ በንቃት የምትከታተል መስላ የንግግር መስሚያውን በጆሮዎቿ አኖራለች። የማዳም ሉድሚላ የመዝጊያ ንግግር ከሩሲያ ቋንቋ ወደ እንግሊዝኛ እየተተረጎመ ይሰማል።
አጠገቧ አምባሳደር ኦቲስ ያንግዳልና
የፕሮቶኮል ሹሙ ፍሬድ ዊልስ ነበሩ። በሌላው ጎን አሌክስ ራዚን፣ ኖራ ጀድሰንና ጋይ ፓርከር ተቀምጠዋል። ከፊት ለፊቷና ከበስተጀርባዋ ሁለት የደህንነት ድርጅት አባላት ተመድበዋል። ቫናከርና ማግቲን ነበሩ።
የቀትር በኋላው ስብሰባ መጀመሪያ ላይ ከአንድ የሶቪየት ህብረት ተናጋሪ የተደረገውን የመግቢያ ንግግር ያለ መስሚያ መሳሪያ ነበር የተከታተለችው።
ተናጋሪዎቹ ድምፅ አዳራሹ በሚገኘው ወደ 7000 የድምፅ ማጉያ ተላልፎ ሲስተጋባ አሌክስ ራዚን ቢተረጉምላት የተሻለ መሆኑን አምና በእርሱ አስተርጓሚነት የጉባኤውን ሂደት መከታተል ጀመረች።
የፈረንሳዩ፣ የጀርመንና የስፓኝ መልእክተኞች መድረኩን ወስደው ንግግር ሲጀምሩ ግን
ራዚን ለመረዳት ስለማይችል የመስሚያውን መሳሪያ ጆሮዋ ላይ ማድረግ ግድ ሆነባት። የሚስ ክሬቼንኮን የማጠቃለያ ንግግር በጽሞና ለመከታተል ሞከረች።
ሚስ ክሬቼንኮ በማጠቃለያ ንግግሯ ላይ በዓለም ላይ እስካሁን ድረስ የሴቶች ሚና በተመለከተ የተገኙትን ውጤቶችና
የተላለፉትን ውሳኔዎች በመግለጽ ላይ ነበረች። ቢሊ ብራንድፎርድ ግን ደክሟታል። ከእግሮቹ አንደኛው ለመተኛት ፈልጓል።
ለማፍታታት ሞከረች።
እሷ ራሷ ከመጨረሻዎቹ ተናጋሪዎች መካከል ሁለተኛይቱ ነበረች።
ባለፉት 10 ዓመታት በዩናይትድ ስቴትስ የሴቶች መብት በተመለከተ የታዩ እድገቶችን በንግግሯ ውስጥ አካታለች። ወደ መጨረሻዋ ጊዜ ድምጿ እየጎረነነ መጥቶ ነበር።
ሆኖም ተሰነዝራቸው የነበሩት ቃላት ፈር የሳቱ አልነበሩም።
የመናገሪያውን መድረክ ስትለቅ ሞቅ ያለ ጭብጨባ ጎርፎላታል።
በአጠቃላይ ስታየው ዓለም አቀፉ ስብሰባ እንደጠበቀችው ሆኖ አግኝቷለች። በአብዛኛው ረብ አልነበረውም። በአብዛኛው የኮሚኒስቶች ታይታ የበዛበት ነበር።
ማዕከላዊ ዓላማውና ልዩ ልዩዎቹ የንግግር ርዕሶች አጓጊ መስለው ቀርበዋል። በሦስቱ የጉባኤ ቀናት ውስጥ አንድ በአንድ ተተችቶባቸው አልተሰለቁም። አብዛኛዎቹ የሴት መልእክተኞች ተግባራቸውን ያዩት እንደ አብዛኛዎቹ የንግድ ምክር ቤት አሻንጉሊት አባላት ነበር። ጉባኤውና የሶቪየቶቹ ለታይታ መቅረብ የሚያደክም ነበር። እንዲያውም ደባሽ ነበር ለማለት ይቻላል። ከዚህም ሁሉ በላይ ቀዳማዊቷ እመቤት እንደ ብዙዎቹ ሶቪየት ህብረትን የሚጎበኙ አሜሪካውያን ከሌላው ዓለም ጋር የተቋረጠ መስሎ ታይቷታል። ከሚያውቁት ነገር ሁሉ እንደ መለየት ነገር የተሰማት ከሚያውቁት ነገር ሁሉ እንደ መለየት ነበር የተሰማት። ለማያቋርጥ ብቸኝነት ከመዳረጓ በላይ ከአንድሩ በመለየቷም ጉዳት ተሰምቷታል።
አንድሩን እንዲህ እንዳሁኑ ተለይቶ አታውቁም። ወደ ሆቴሏ ስትመለስ ከመቅጽበት ትደውልለታለች።
የሚስ ክሬቸንኮ አሰልቺ ንግግር እሳት በላሰው ፈጣን አንደበቱ ራዚን ይተረጉምላታል።
ወደ ጆሮዋ እየተጠጋ ቢሊ እርሷነቷን ለመደበቅ በራሷ መካከል ለመሸወቅ ትሞክራለች።
አእምሮዋን ከ3 ቀናት በፊት ወደ ነበረ ሁኔታ ልትመልሰው ሞከረች። ምን ምን ጉዳዮች እንደነበሩ አእምሮዋን በመሰወር ለማወቅ ተመኘች። ሞስኮ ውስጥ በመጀመሪያው ቀን ጠዋት ሮሲያ ሆቴል በተዘጋጀላት ልዩ የመኝታ ክፍል ውስጥ ከገባች በኋላ እረፍት ለማግኘት ተስፋ አድርጋ ነበር። ምናልባትም ስለ መጽሐፉ ከጋይ ፓርከር ጋር ውይይቱን ለመቀጠል ሽታ ነበር። ወደ ሞስኮ በመብረር ላይ እንዳሉ የፈለገችውን ያህል ጊዜ ልትሰጠው አልተቻላትም።
ሞስኮ እንደደረሱም ገላዋን ለመታጠብና ልብሷን ለመለወጥ ያገኘችው ጊዜ በጣም አነስተኛ ነበር።
አስተናጋጆቿ ከሆቴሉ አሯሩጠው በማውጣት ከተማውን ባዞሪት ፍጥነት አስጎበኟት። ያየቻቸውን ስፍራዎች በአሁኑ ጊዜ ለማስታወስ እንኳ ራስ ምታት ሆኖባታል። በቀዩ አደባባይ የሚገኙትን የሌኒን አስክሬንና የቅዱስ ባሲሊዮስ ቤተክርስቲያን፣ ደብዛዛ ቀይ የሆነውን የክሬምሊን ግንብና 19 ሰገነቶች፣ አምስት ካቴድራሎችና አራት አብያተ ክርስቲያናት፣ ሁለት አደባባዮች ጎብኝታለች።
ከዚያ በኋላም የትሪያኮቭ የሥነ ጥበብ አዳራሽ፣ የፑሽኪን ሙዚየም፣
የማርክስና የኤንግልስ ሙዚየም፣ የሶቪየት ህብረት የኢኮኖሚ እድገት ኤግዚቢሽንና ጎርኪ የመናፈሻ ስፍራ ነካ ነካ አድርጋ ጎብኝታቸዋለች።
ግፋ ቢል ለእያንዳንዱ ጉብኝት የፈጀው ጊዜ 30 ደቂቃ ቢሆን ነው።
ወቅቱ ጉብኝቱ አንጎሏን አዞሮታል። አሁንም ስታስበው ያዞራታል።
እግረ መንገዷንም ሰዓቱንና ትክክለኛውን የቀኑን አቆጣጠር በማታስታውስበት ዕለት
የሕፃናት ሙያ ስፍራ፣ ሆስፒታልና የፋሽን ትርኢት ጎብኝታለች። ህዝቡ ተግባቢ፣ እንግዳ ተቀባይና ቅንነትን የተላበሰ ነበር።
መሪዎቹም ቢሆኑ እንደዚሁ ነበሩ።
ሆኖም ቅን መሆናቸው ያጠራጥራል። ይህ መቼም በሁሉም ቦታ ላይ ያለ እውነት ነው። በመጀመሪያው ቀን የቀትር በኋላ ጊዜዋን ከሌሎች መልእክተኞች ጋር በዚህ አዳራሽ አሳልፋለች። የማያቋርጡ የእንኳን ደህና መጣችሁ ንግግሮች ተሰምተዋል። ሶቪየት ህብረት ሴቶች ለእኩልነት ያደረጉትን ትግልና የደረሱበትን ደረጃ የሚያሳዩ ደባሪ ፊልሞች ቀርበዋል። ከጥቂት የራት ጊዜ እረፍት በኋላ የአርባ ሀገር ተወካዮች በየሀገሮቻቸው ስላለው የሴቶች እንቅስቃሴ አጫጭር መግለጫ ሰጥተዋል።
በዚህ ሁኔታ እስከ እኩለ ሌሊት ድረስ ጉባኤው ቀጠለ። የሁለተኛው ቀን የጧት ስብሰባም ተጨማሪ ሪፖርቶችን የማድመጫ ጊዜ ነበር። ከቀትር በኋላም እስከ ምሽት ድረስ
ለቁጥር የሚያታክቱ ውይይቶች ስለ ስራ እኩልነት አውደ ጥናት፣ ስለ ምርጫ ነጻነት፣ ስለ ጾታ እኩልነትና ተመሳሳይነት ባላቸው ሌሎች ነጥቦች ላይ ጉባኤው በመወያየት አሳልፏል።
የሶስተኛው ቀን ጧትም ዛሬ ጧት መሆኑ ነው። የሀገሮች ተወካዮች ያንዳንዳቸው መጪው ጊዜ የተሻለ እድገት የሚታይበት እንዲሆን በመመኘት ንግግር አድርገዋል።
ዛሬ ከቀትር በኋላ ደግሞ ከስምንት ታላላቅ አገሮች የተወከሉ ልዑካን የወደፊቱ የሴቶች መብት ምን መሆን እንደሚገባው በመተንተን ረዣዥም ንግግሮችን አድርገዋል። ይሄውና አሁን ሚስ ክሬቸንኮ የጉባኤውን መዝጊያ ንግግር እያደረገች ትገኛለች።
ዛሬ ምሽት የመሰነባበቻ እራት ግብዣ ብቻ በመኖሩ እግዚአብሔር ሊመሰገን ይገባል።
ከዚያ በኋላ ጉባኤው ይጠናቀቃል። እናም ቢሊ መተኛት ትችላለች።
ትንሽ ሳትቆይ አንድ ነገር ደስ ሳትሰኝ አስታወሰች።
ነገ ወደ ዋሽንግተን በረራ አለ። እዚያም የጉባኤውን ውጤት ለማሳወቅ ወደ ሎስ አንጀለስ ትጓዛለች።
ቀጥሎም ከባሏ ጋር በመሆን ለመሪዎቹ ጉባኤ ወደ ለንደን ትሄዳለች። በጣም ብዙ ነበር።
የአንጎሏ ሴሎች ስራቸውን ያቆሙ መሰላት። በራስ ምታት ያልተያዘ አንድም የአንጎሏ ክፍል እንደሌለ ታወቃት። ትሰማ የነበረው ንግግር እረጭ አለ። አጠገቧ ያሉት ሰዎችና በአዳራሹ በመላ የሚገኙትም ጭምር ብድግ ብለው በጭብጨባ ላይ ነበሩ። ሚስ ክሬቼንኮ ንግግሯን አጠናቃለች። ቢሊ ብራንድፎርድ ፍጹም ተዳክማለች። የድምፅ መስሚያውን መሳሪያ ከራሷ ላይ አውልቃ በማስቀመጥ ተነስታ ማጨብጨብ ጀመረች። በወንበሮቹ መሃል ለመሃል በመራመድ ላይ እንዳለች ሁለት የሶቪየት ህብረት የጥበቃ ጓዶች መንገዱን ይመሯታል። የእርሷ የደህንነት ጥበቃ አባላትም ኋላ ኋላ ይከተሏታል። ለአራትና አምስት ጊዜ ግድም ከመልእክተኞቹ መካከል አስቁመዋት ፊርማዋን እንድታኖሩላቸው ጠይቋታል። እርሷም ጥያቄዎቻቸውን ፈጽማለች። ፎቶግራፍ አንሺዎችም እየተከታተሏት መብራቶቻቸውን ብልጭ ድርግም ያደርጋሉ። መካከለኛ እድሜ ያላት አንዲት ሴት ምናልባትም የህንድ ጋዜጠኛ ሳትሆን አትቀርም ወደ እርሷ እየመጣች በጩኸት
ለምንድን ነው ይህን መላ ገላሽን የሚያሳይ ልብስ ለብሰሽ ለፍትወተ ስጋ አሳዳጆች የምታስጎበድጂው?
ስትላት ቢሊ ስሜቷን እንደምንም ብላ ተቆጣጥራ ፈገግ በማለት
ምክንያቱም ወንዶች ወደ እኔ እንዲያዩ ስለምፈልግ ነው። እኩል በመሆናችን መንፈስ ብቻ ሳይሆን ሴትም በመሆኔ ጭምር እንጂ
አለቻት። ከአዳራሹ ወጣ ብሎ ከመንገዱ ጠርዝ ሁለት ጥቋቁር አውቶሞቢሎች ይጠብቋቸዋል። የመጀመሪያው አውቶሞቢል አሽከርካሪ የኋለኛውን በር ሲከፍትላት ቢሊ በማመንታት በአካባቢዋ የነበሩትን ረዳቶቿን ማነጋገር ጀመረች።
እንዴት ነው ጊዜያችን ኖራ?
ብላ ጠየቀች።
ትንሽ የመታሰቢያ ስጦታ ለመግዛት ገበያ መሄድ እፈልጋለሁ
ያለቻት ኖራ ጀድሰንን። የእጇን ሰዓት እየተመለከተች
ረዥም ጊዜ የለንም፣ አንድ ሰዓት ልትጠቀሚ ትችያለሽ። ይሁን፣ በእርሱ እንጠቀምበት
በማለት ቢሊ ፍላጎቷን ገለጸችላት ለኖራ ጀድሰን።
በጥቂት ቀናት ውስጥ ወደ ሎስ አንጀለስ እሄዳለሁ። ለቤተሰቦች አንዳንድ ነገሮችን ይዤላቸው መሄድ እፈልጋለሁ
እንዳለች ወደ አስተርጓሚዋ ዞር ብላ አነጋገረችው።
የት ብሄድ ይበጅ ይመስልሃል ሚስተር ራዚን?
ቅርብ የሚገኘው የቤሪዮስካ ሱቅ ይሻል ይመስለኛል።
በመንግስት ቁጥጥር ስር ያለ በውጭ ምንዛሬ ብቻ ለውጭ ሀገር ሰዎች የሚሸጥ ሱቅ ነው። ይህ ቤሪዮስካ የተባለው ሱቅ ምርጥ ዕቃዎች የሚገኙበት ነው። እንደ በእጅ የተሰሩ የጠሩ ብርጭቆዎች፣ በእጅ ስዕል የተጌጡ ሳህኖች፣ የወይን ጠጅ
ብሎ ሳይጨርስ
ያውን አንተ የምትለው ለውጭ ሀገር ሰዎች ብቻ የሚሆን ነው። እኔ የምፈልገው ተራው ሩሲያዊ የሚገለገሉበትን ሱቅ ነው።
አሃ ነው እንዴ? እንዲህማ ከሆነ ጉምን ለማየት ነው የምትፈልጊው ማለት ነው። ጉም የመንግስት መደብር ነው። ቀዩን አደባባይ ካቋረጥን በኋላ ይገኛል። እዚያው ክልል ውስጥ 1000 ሱቆች አሉ፣ ግን ምንም ጠቃሚ ነገር አታገኝበትም። ለልብስ የሚሆኑ ብትን ጨርቆች፣ የማድ ቤት ቁሳቁሶችና የህፃናት አሻንጉሊቶች ናቸው የሚሸጡበት። ለዚህም ሩብሎች ያስፈልጉሻል በማለት ራዚን ገለጻ አደረገላት። ግድ የለም ለእርሱ አለ አምባሳደር ያንግድሃል።
ሩሲያኖች አሁን ወደ ነገርከኝ መደብር ይሄዳሉ?
እንዴታ!
እንግዲያውስ ላይ እፈልጋለሁ። የመደብሩን ስራ መሪ አንዴ ልደውልለት፣ ነገሩን በማቀላጠፍ ይረዳሻል። ግሩም እንግሊዝኛ ይናገራል። በሉ እናንተ ሂዱ፣ እኔ እከተላችኋለሁ
በማለት ራዚን ወደ እንግዳ መቀበያው ክፍል ሸመጠጠ። ከ10 ደቂቃ በኋላ በሁለተኛው አውቶሞቢል በስተኋላ ተቀምጦ ከተፍ አለ። ከእርሱ ጋር አምባሳደር ያንግድሃልና ጋይ ፓርከር ነበሩ። በፊት ለፊት የአውቶሞቢል መስታወት በጣም እያመለከተ
ያው እዚያ ወዲያ ሆነው ይጠብቁናል
ብሎ ይላቸዋል ራዚን። የቢሊ ብራንድፎርድ አውቶሞቢል 3 ፎቅ ባለው በእብነበረድና በከበረ ድንጋይ በተሰራው መደብር መግቢያ በር ፊት ለፊት ቆሟል። ሊቃረቡ ሲሉ አውቶሞቢሏ በመሽከርከር ላይ ያለች ራዚን በሩን ከፍቶ ዘሎ ወረደ። ሊፈጠፈጥ ትንሽ ነበር የቀረው።
ስራ መሪውን እዚህ ድረስ አመጣዋለሁ
ብሏቸው ሄደ። ከጥቂት ደቂቃዎች በኋላ ራዚን የመደብሩን ስራ አስኪያጅ እጁን ይዞ በቢሊ ብራንድፎርድና በሌሎች ፊት ጠብ አደረገው። ሁሉም ከመጀመሪያው አውቶሞቢል በስተጀርባ ነበሩ። ራዚን ስራ መሪውን ከቢሊ ብራንድፎርድ ጋር አስተዋወቀው። ቀጥሎም ከአምባሳደር ያንግድሃል፣ ከሚስ ኖራ ጀድሰንና ከጋይ ፓርከር ጋር አጨባበጣቸው። ስራ መሪውም ያንዳንዳቸውን ለጥ ብሎ እጅ ነስቷል። ሲተዋወቅም ይል ነበር።
ክብር ይሰማኛል በሎ ወደ ውስጥ ግቡና ዙሬ ላሳያችሁ
አላቸው እየመራቸው። ቢሊ ለኖራና አብሯት ለነበሩት ለሌሎች
ኖራ ያንቺ ምክር ፈልጋለሁ፣ ትስማሚያለሽ? ሌሎቻችሁ ግን ግዴላችሁም አትቸገሩ፣ ባላችሁበት ሁኑ። ሸመታው ከሚያደክማችሁ በቀር ሌላ እርባና አይኖረውም። ከዚህም በቀር በመንጋጋት የብዙ ሰዎችን ትኩረት መሳብ አልፈልግም።
ከአንቺ ጋር ብሆን ይሻለኛል ሲል አምባሳደር ያንግዳል ከቢሊ ኋላ ኋላ እየተከተለ ተናገራት። አሌክስ ራዚን እና ጋይ ፓርከር መኪናው አጠገብ ሆነው እነ ቢሊ ወደ ጉም ሲያምሩ ይመለከቷቸዋል።
በዚህን ጊዜ ራዚን እግር ማፍታታትና ሲጋራ ማጤስ አላስፈለገህም?
የሚከፋ ሐሳብ አይደለም ሲል ፓርከር መለሰለት።
በአካባቢ ሆነን ልንጠብቃቸው እንችላለን
አለ ራዚን ራመድ ራመድ እያለ።
ከመደብሩ ፊት ለፊት ሆነን ከወዲያ ወዲህ መመላለሱ ይበጃል
በማለትም ለፓርከር ሲጋራ መዞ ሲሰጠው ለራሱም አቀጣጠለ። ለአንድ ሙሉ ደቂቃ ምንም ሳይነጋገሩ በዝግታ ይራመዳሉ። ፓርከር ነበር ዝምታውን የሰበረው።
የእንግሊዞች እንግሊዘኛ አይደለም የምትናገረው፣ የአሜሪካን እንግሊዘኛ እንጂ። ለመሆኑ ከየት ነው የተማርከው?
ሲል ፓርከር ጠየቀው።
ዩናይትድ ስቴትስ ውስጥ ነበር። የተወለድኩትም ቨርጂኒያ ነው።
እውነትህን ነው? የሚደንቅ ነው። ሩሲያዊ ነው የምትመስለው።
ሩሲያዊማ ነኝ። በእርግጥ በአባቴ በኩል ገሚሱ ሩሲያዊ ነኝ። እናቴ ግን አሜሪካዊት ነበረች። ትውልዷ ከፔንስልቫኒያ ነው። የዘር ሐረጌን በመምዘዝ ላስቸግርህ አልሻም።
እንዴ እንዴ፣ በጣም ይጥመኛል እንጂ።
ታዝናለህ ኋላ
ብሎ ራዚን ቀዝቀዝ ባለ ፈገግታ ስለ ወላጆቹ ማንነት፣ በዩናይትድ ስቴትስ ውስጥ ስለነበረው አስተዳደጉና ትንሽ አስቀርቶለትም ቢሆን እንዴት ከአባቱ ጋር ወደ ሩሲያ እንደተመለሰ አብራራለት። ኬጂቢ ውስጥ ስለመስራቱና በስለላ ሙያ ስለመሰልጠኑ ግን አላወጋለትም። የነገረው ቢኖር መንግስት በቋሚነት ስለ አስተርጓሚነት ስራ የቀጠረው መሆኑን ነበር።
አሁን እንግዲህ ሁሉንም ነገር አውቀዋል ማለት ነው
ሲል ራዚን ደመደመ። በመንሸራሸር ላይ ያሉ ፓርከር ራሱን ነቀነቀ። የቀረበለትን ተጨማሪ ሲጋራ ተቀብሎ አቀጣጠለው።
እንዴት ያለ አጋጣሚ ነው! ስላንተ አንድ የማውቀው ነገር እንዳለ ተሰማኝ። ዩናይትድ ስቴትስ ውስጥ አግኝቼም ነበረ ብዬም ለመማል ይቃጣኛል። ያ ደግሞ ፈጽሞ ሊሆን የሚችል አይደለም። ምክንያቱም አንተ ሀገሩን የለቀቅከው በ15 ዓመት ዕድሜ ነው
በማለት ፓርከር ያውቀዋል። በዚህን ጊዜ ራዚን አንድ ነገር ሊነግረው ፈለገ።
አይሆንም አይባልም። አንድ ነገር ሳልነግርህ ዘነጋው። ከ4 ወይም ከ5 ዓመታት በፊት ለአጭር ጊዜ ወደ ዩናይትድ ስቴትስ ተመልሼ ነበር። ቱሪስት ሆነህ? ዋሽንግተን ውስጥ የታስ የዜና ወኪል ሆኜ ሰራ ነበር። እንግዲያውስ ጉዳዩን ይሄ የሚገልጸው መሰለኝ። ሳንገናኝ አይቀርም። በዚያን ጊዜ አካባቢ ከፕሬዝዳንት ብራንድፎርድ ንግግር ጸሐፊዎች አንዱ ከመሆኔ በፊት ለጥቂት ወራት ዋሽንግተን በሚገኘው የአሶሺየትድ ፕሬስ ቢሮ ሰርቻለሁ። ወጣ ገባ እያልኩም የዋይት ሀውስን ዜና አጠናቅር ነበር። በጋዜጣዊ ጉባኤ ወቅትም ሳንተያይ አንቀርም
በማለት ፓርከር አብራራለት።
ሊሆን ይችላል። ዋሽንግተን ውስጥ መስራቱን ወደድከው? ወድጄዋለሁ። ታዲያ ለምን ተውክ?
ታዲያ ለምን ተውክ የሚል ጥያቄ ፓርከር ሲያከታትልበት ምንም የሚያመጣው ነገር እንደሌለ በማመን ሊገልጽለት ወሰነ።
በፈቃድ ያልተውኩትም ተባርሬ እንጂ።
ፓርከር ባለበት ቀጥ አለ። ተባረርኩ ነው የምትለኝ?
ትክክል። ተዳምጬ ነው የወጣሁት። ሞስኮ በሚገኘው ኤምባሲያቸው የነበረ አንድ ዲፕሎማት ከመንግስት ተቃዋሚ ጋር ተባብረሃል በማለት የእኛ ሰዎች ያስሩታል። የእናንተ መንግስት ደግሞ አድራጎቱን ለመበቀል ፈለገ። ባወጣው ያወጣው ተብሎ እኔ መስዋዕት እንደሆን ተፈረደብኝ። ተወስጄ ታሰርኩ። የማላውቀው የፈጠራ ክስ ተመሰረተብኝ። ወዲያው በእናንተ ሰው ልዋጭ ወደ ሞስኮ መጣሁኝ። በአሁኑ ጊዜ በዩናይትድ ስቴትስ ውስጥ የማልፈለግ ሰው ነኝ። መብቴ የተገሰሰ
በማለት ራዚን ጭንቅላቱን ከወዘወዘ በኋላ
በጣም መጥፎ አጋጣሚ ነበር። ሁልጊዜ ዩናይትድ ስቴትስን እንደ መጀመሪያ ሀገር አድርጌ ነበር የምቆጥረው። የተወለድኩት እዛ ነው። አፈቅረዋለሁ። ወደፊት ግን ፈጽሞ ማየት እንደማልችል አውቃለሁ።
ፓርከርም አዝናለሁ በማለት ተነፈሰ። ከዚህ ቀጥሎ የተናገረውን ለምን እንደተናገረው ራዚን ምንጊዜም አያውቁም። ምኞቱን ሁሉ የቀበረ መስሎት ነበር። ሆኖም ግን ከአንድ የአሜሪካ ባለስልጣን ጋር አብሶም ለቀዳማዊቱ እመቤትና ለፕሬዝዳንቱ ቅርብ የሆነ ሰው አግኝቶ ተስፋውን እንደገና ለማለምለም ጥረት ማድረጉ ሊያልፈው ያልፈለገ ምርጫ ነበር። ምናልባትም እርሱና ቬራ እድሉ ቢገኝ አብረው ይጠቀሙበት ይሆናል።
እውነቱን የሚያውቅ ሰው ከማዶ ቢገኝ እንዴት ያለ ጥሩ አጋጣሚ ነበር። እንዲህ ሆኖ ቢገኝ በእኔ ላይ የተጣለ ማዕቀብ ሊነሳ ይችል ይሆናል። አስደሳችም በሆነ ነበር፣ ግን የሚሆን አይመስለኝም
ሲል ራዚን ተናገረ። አሁን ወደ መጨረሻ ያነሳው ጥያቄ መልስ የሚያስገኝ አይሆንም። ፓርከርም የቀጥታ መልስ አልሰጠውም። ሊሆን አይችልም የሚል መልስ በሚሰጥ መልኩ ትከሻውን ብድግ በማድረግ ከወዲያ ወዲህ መንጎራደዱን ቀጠሉ።
ምን ሊሆን እንደሚችል ማን ያውቃል? ፈጽሞ ልታውቅ አትችልም። የፖለቲካው ሁኔታ ሊለዋወጥ ይችላል። የቀድሞ ውሳኔዎች ሊለወጡ ይችላሉ
ሲለው ራዚን ቀበል አድርጎ
ሊለወጥ ቢችል ከአእምሮህ ውስጥ ባትለየኝ ምስጋና የላቀ ይሆናል። አንተ መልካም ግንኙነት አለህ። ካንተ የሚወረወሩ ትንሽ ቃላት ትክክለኛው ጆሮ ከደረሱ ለእኔ ብዙ የሚጠቅሙኝ ይሆናል። ስራዬን እወዳለሁ። ኑሮዬም ጥሩ ነው፣ ደስተኛም ነኝ። ዩናይትድ ስቴትስን ዳግመኛ ለማየት የምችል መሆኔ ለእኔ ማወቁ በጣም ያስደስተኛል። ይህንን አስታውሳለሁ
ሲል ፓርከር ቃል ገባለት።
እንደምታውቀው አሁን ግን ወቅቱ አይመስለኝም። በሁለቱ ሀገሮቻችን መካከል ያለው ግንኙነት መሆን በሚገባው ደረጃ ላይ አይደለም። ደህና ቢሆን ኖሮ በሚቀጥለው ሳምንት ለንደን ውስጥ ሊደረግ የታሰበው የመሪዎች ጉባኤ ባላስፈለገም ነበር።
ጉዳዩን ሳልዘነጋ እከታተለዋለሁ በማለት ፓርከር አረጋገጠለት።
በእርግጥ አትረሳውም?
ፈጽሞ አልረሳውም።
አመሰግናለሁ። ቀጥሎ ልገልጽልህ የምፈልገው ነገር አስቂኝ ሊሆን እንደሚችል እገምታለሁ። እንግዲያው አጸፋው መመለስ ከቶውንም የሚቻለኝ ቢሆን አንድ ትንሽ ነገር ላደርግልህ ብችል በጣም ደስ ይለኛል። በእርግጥ ታላቅ ባለስልጣን ያለመሆኔን አውቀዋለሁ። ነገር ግን ጥሩ ግንኙነት አለኝ
በማለት ራዚን ፍላጎቱን ገለጸለት።
አመሰግናለሁ። አንድ ቀን አንድ ሳጥን ቮድካ ሳላስቸግርህ አልቀርም
ሲል ፓርከር በፈገግታ መለሰለት። ራዚን ግን ፈገግታ ሳይላበስ እስቲ ሞክረኝ አለው። ፓርከር ወደ መደብሩ በር በማመልከት
ያቺ ሚስ ብራንድፎርድ አይደለችም እንዴ?
እል ራዚን አሻግሮ አየ።
አዎን፣ አንድ የሚገዛ ነገር ያገኘች ትመስላለች
ብሎ መለሰለት።
ቢሊ ብራንድፎርድ ከመደብሩ ስራ መሪ ጋር ሆና ከጉም ወጥታ ትታያለች። ሁለቱም የዕቃ መያዣ ፕላስቲክ ክሮች ይዘዋል። ኖራ ጀድሰን እሽግ ዕቃ አንጠልጥላ አምባሳደር ያንግዳል ይከተላታል። እዚህ ብንገናኝ ነው የሚሻለው አለ ፓርከር ወደፊት እየተራመደ።
ራዚን በሐሳብ ተውጦ ኋልኋላው ይከተለዋል።
ያለውን ሐሳብ ለአሜሪካዊ በመግለጹ ስህተት ሰርቶ ይሆን? ሚስጥር አውጥቶ ይሆን? ምናልባት በአሜሪካ ላይ ስላለው ፍቅርና ወደዚያም ለመሄዱ ፍላጎቱ መሆኑን ፔትሮቭ
ሽው ብለውስ?
ያሰብ ካደረገ በኋላ ፔትሮቭ ሊሰማ እንደማይችል ተረዳ። ጋይ ፓርከር ራሱ ሁኔታውን ባንክሮ አላየውም። ፓርከር እንዲያውም ለይስሙላ ነበር በነገሩ ያሰበበት የመሰለው። ለተቀሩት አሜሪካውያን ፓርከር ትሁት በመሆኑ ነበር እንደዚያ የመሰለ የመግባባት ስሜት ሊፈጥር የቻለው። ምንም ሌላ ነገር ሊሆን አይችልም በማለት ራዚን ራሱን አጽናና። የቆየው የአሜሪካ ህልሙ የታየው እንዲያው የልጅነቱን ጊዜ ትዝታ ለማስታወስ ያህል እንጂ ሌላ ሊሆን አይችልም። አሁን እንደው ጎልምሷል፣
ግን አንድ ነገር ይሰማዋል።
ቀዳማዊቷ እመቤት ቢሊ ብራንድፎርድ ወደ መኪናዋ ስትገባ ተመለከተ። ቬራ ቪቫሎቫም ወደ መኪናዋ ስትገባ ተመለከተ። ለእርሱ የሚሰማው ሁሉ ይሄ ብቻ ነበር። ቬራ በሰላም ተመልሳ በእጆቹ ውስጥ ለመሆን የመቻሏ ስሜት።
ሞስኮ ጨለማ ለብሳለች። በብርሃን በተንቦገቦገው የክሬምሊን ቤተ መንግስት ውስጥ ግን እንቅስቃሴ ይታያል። በተለይም በትልቁ የጠቅላይ ሚኒስቴር ዲሚትሪ ክሬቼንኮ፣
የኮሚኒስት ፓርቲው ዋና ጸሐፊ፣ የታላቁ ሶቪየት ህብረት ፕሬዚየም ሊቀመንበርና የሶቪየት ህብረት ማርሻል ቢሮ፣
አራቱም የጠቅላይ ሚኒስቴር ቢሮ ግድግዳዎች
በነጭ ሐር ተለብጧል።
ሁለት ብቻ ማስጌጫዎች ናቸው የነበሩት። በፍሬም ውስጥ የገቡ የካርል ማርክስና
የቪአይ ሌኒን ምስሎች። በክፍሉ መሃል ባለው ሻንድሌ ስር የሚገኘው የመሰብሰቢያ ጠረጴዛ ከልዩ ልዩ ቅራቅንቦ ጌጣጌጦች ነፃ ነበር።
ካጠገቡ ሶስት ነጫጭ ስልኮች ተደርድረዋል።
አረንጓዴ የወረቀት ማስደገፊያ፣ ክብ የጠረጴዛ ሰዓት፣ ብዕር ከነቀለም ማጠጫውና የጊዜ መቁጠሪያው ካላንደር በአግባቡ
ተቀምጧል። ጨለም ያለ ቡናማ የቆዳ ወንበር ጠረጴዛውን አጅቧል።
ጠቅላይ ሚኒስቴር ክሬቼንኮ ወንበሩን ሞልቶ ተቀምጧል።
ጉንጩን እያሻሸ ጥርት ባለው መነጽሩ የሥራ ባልደረቦቹን ይመለከታል።
ከእርሱ ፊት ለፊት ማስታወሻ ደብተር የያዙት እነ ጄኔራል ቼኮቭስኪ፣ ኮሎኔል ዙክ፣ የፖሊስ ቢሮዎቹ እነ ጋራኒንና ኡሚያኮቭ እንዲሁም ሁለት የአፍሪካ ጉዳይ ጠበብቶች ወንበራቸው ላይ ናቸው። በጄ
አለ ጠቅላይ ሚኒስቴር ክሬቼንኮ።
የእናንተ አስተያየት ደርሶኛል፣ አደንቃችኋለሁ። ስለሆነም አሁን ያለ መግባባት የለም። የእኛን አቋምና የአሜሪካኖችን አቋም
ለንደን ለጉባኤው ከመሄዳችን በፊት ላጠቃላቸው ብሎ በቆዳማው አረግራጊ ወንበር ወደ ኋላው እየተለጠጠ መነጽሩን በማስተካከልና አይኖቹን እየጨመቀ ሐሳቡን ባጭሩ አስቀመጠው።
ቦይንዴ እስከ ቅርብ ጊዜ ድረስ ይህን ያህልም የማትጠቅምና 30 ሚሊዮን ሕዝብ ያላት በደቡብ ማዕከላዊ አፍሪካ የምትገኝ ሀገር ናት። ከአንድ ዓመት በፊት ጀምሮ ግን ጠቃሚ እየሆነች መጥታለች። የተካበተ የዩራኒየም ማዕድን ያላትና የምታመርትም ሀገር ሆናለች። እኛ ሶቪየት ህብረቶች የዩራኒየም ማዕድን እንፈልጋለን። ዩናይትድ ስቴትስም እንደዚሁ። ገለልተኛነት ለማሳየት በሚል ሰበብ የአገሪቱ ፕሬዝዳንት ሙዋሚ ኪባንጉ በመረጃ እንደሚታወቀው የአሜሪካን አሻንጉሊት ለኛ የሚሸጠውን መጠን በኮታ ወስኖ፣ በሌላ በኩል ግን ለአሜሪካ ከኛ 3 እጥፍ በበለጠ ይሸጥላቸዋል። ይህ ዝም ብሎ የሚታይ ጉዳይ አይደለም። ኪባንጎ የህዝብ ድጋፍ የሌለው መንግስት እንደሚመራ እናውቃለን። መንግስት በአሜሪካ የተደገፈ የይስሙላ ዲሞክራሲ ያለው ነው። በሌላ በኩል ደግሞ የኛ ሰው የሆነው ኮሎኔል ኖዋፖ በህቡዕ የሚሰራ የህዝባዊ ጦር እንቅስቃሴ መሪ ነው። በኮሚኒዝም መርህ እንደሚመራ ቃል ገብቶልናል። ከኮሎኔል ኖዋፖ ጋር የቀረበ ግንኙነት አለን። ለመንቀሳቀስ ዝግጁ እንደሆነ አሳውቆናል። የአሜሪካኑን አሻንጉሊት መንግስት ለመከረባበት መዘጋጀቱን ገልጾልናል። ስለ መሰረተ ሐሳቡ መነሻ ይህን ያህል ካልኩ ይበቃል
በማለት ጠቅላይ ሚኒስትር ክሪቼንኮ አይኑን እየበለጠጠና መነጽሩን በእጁ እያወዛወዘ ንግግሩን ለጥቂት ጊዜ ያህል ገታው።
እናም ዛሬ ሁኔታው ባለበት ደረጃ ላይ ደርሰናል። ኮሎኔል ኑዋፖ ድሉን ለመቀዳጀት አስፈላጊው የሰው ኃይል አለው። ሆኖም ድሉን በእርግጠኝነት ለመውጣት የሚያስችለው የተራቀቀ መሳሪያ የለውም። በሌላ በኩል ደግሞ የአሜሪካው ሸሪክ የሆነው ፕሬዝዳንት ኩባንጎ አዳዲስ ዘመናዊ መሳሪያ በእጅጉ የታጠቀ ጦር እንዳለው ይነገራል። ከዩናይትድ ስቴትስ የተላከለት መሆኑንም ያወራል። በመንግስቱ ላይ የሚያሰጋ ጉዳይ ቢፈጠር ተጨማሪ የጦር መሳሪያ እርዳታ ለማግኘት የሚያስችለው ስምምነት ከአሜሪካ መንግስት ጋር መፈራረሙን ይገልጻል። ስለሆነም ትልቅ ጥያቄ ከፊታችን ተጋርጧል። በእርግጥ የኪባንጎ አባባል እውነትነት አለው። እናም ተዛማጆቹ ጥያቄዎችን ያጠቃልላል። የመንግስቱ ጦር ሙሉ የአሜሪካ የጦር መሳሪያ ታጥቋል። የአማጽያን ኃይሎች ጥቃት ቢፈጽሙ ኪባንጎ ከፕሬዝዳንት ብራንድፎርድ እርዳታ ያገኛል። የኪባንጎ አነጋገር እውነት ከሆነ የመንግስቱ ጦር የኖዋፑን ለመጨፍለቅ ምንም አያዳግተውም። ኪባንጉ የሚለው እርግጥ ከሆነ አፍሪካ ካሉ ወዳጅ ሀገሮቻችን ከአንዱ የጦር መሳሪያ በአስቸኳይ ለተቃዋሚ ኃይሎች ከመላክ ወደ ኋላ አንልም። ኖዋፑ ካለኛ እርዳታ ወደፊት ከቶውንም ሊንቀሳቀስ አይችልም። የሆነ ሆኖ ግን መንግስት የሚናገረው እውነት ካልሆነ፣ ዩናይትድ ስቴትስ የቦይዴን የመከላከያ ኃይል ካላደራጀች ወይም በአስቸኳይ የማታጠናክረው ከሆነ የበላይነቱን እኛ እንይዛለን። ለኖዋፖ በቂ እርዳታ በአስቸኳይ እንዲደርሰው እናደርጋለን። በአንድ ሳምንት ውስጥ ቦሄዴንን እንዲቆጣጠር በቴክኒክ ባለሙያዎችና በአማካሪዎች እንረዳዋለን። ይህም ሲሆን ኖዋፖ አገሪቱን ይመራል። የምንፈልገውንም መጠን ዩራኒየም እናገኛለን። ወይንዴ ወደ ዩናይትድ ስቴትስ ትልከው የነበረው ዩራኒየም እንዲቋረጥ ይደረጋል። የኒውክሌር ኃይል ችሎታችን ከፍተኛ ይሆናል። በተቃራኒዎቻችን ካፒታሊስቶች ላይ ያለን የበላይነት ይረጋግጣል
በማለት አብራራ። ከፊት ለፊቱ ከተቀመጡት መካከል ብዙዎቹ ራሳቸውን በመነቅነቅ ድጋፋቸውን ሰጡት። ጠቅላይ ሚኒስትር ክሪቼንኮ ግን ደንታም አልሰጠውም። ንግግሩን ቀጠለ።
ይህ ወደ ለንደን ጉባኤ ይወስደናል። በሞስኮ የተመደበው የመረጃ ወኪላችን ስለ ቦኤንዴ መንግስት የኃይል ጥንካሬ ምንነት በበቂ ሁኔታ ሊያረጋግጥልን አልቻለም። በሌላ በኩል ደግሞ የሲአይኤ ወኪሎች የአማጽያን ኃይሎችን ጉልበት መረጃ ለማግኘት ያለመቻላቸውን ለፕሬዚዳንት ብራንድፎርድ ገልጸዋል። ስለሆነም ሁለታችንም ተፋጠናል። ጠላቶቻችን የቦኤዴን ሀብት ለመቦጥቦጥ የአሁኑ መንግስት በስልጣን መቆየቱን ይደግፉታል። እኛ ደግሞ የቦኤዴን ህዝብ ለማዳን የነጻነት ጦርነት ቢካሄድ ምርጫችን ነው። ፍጥጫውን ለመስበር ከአሜሪካ ጋር በጉባኤ ላይ ለመጋፈጥ ወስነናል። የፕሬዚዳንት ብራንድፎርድን እቅድ እናውቃለን። የስምምነት ሐሳብ ያቀርብና ተቀብለን እንድንፈርም ይሻል። በቦኤዴን ብቻ ሳይሆን በመላ አፍሪካ ከእንግዲህ ወዲያ ጣልቃ ገብነት እንዳይኖር ሐሳብ ያቀርብልናል። እንዲሁም ለማንኛውም የአፍሪካ ሀገር የጦር መሳሪያ እንዳይጓጓዝ የሚጠይቅ የስምምነት ሐሳብ ያቀርባል። እንዴት ነው ይህንን የስምምነት ሐሳብ የምንከተለው?
ዩናይትድ ስቴትስ ከዚህ በፊት ቦሄዴንን እንደረዳው ወደፊትም እገፋበታለሁ ብሎ ቢያስመስል፣ እኛ ደግሞ የዚህን እርግጠኛነት እስካላወቅን ድረስ ስምምነቱን መፈረሙ ለእነርሱ ታላቅ ድል ይሆናል። ነገር ግን ዩናይትድ ስቴትስ የምትለው በእርግጥ ለማስመሰል ብቻ መሆኑ ቀደም ብለን የምናውቅ ቢሆን ረቂቅ የስምምነቱን ሐሳብ ውድቅ እናደርገዋለን። ዋፖ ውጊያውን እንዲጀምር እናደርገዋለን። ወዴም በእጃችን ትገባለች፣ እንዲሁም ዩራኒየም ክምችቷ። በዚህን ጊዜ አፍሪካን ለመቆጣጠር እግራችንን ማስገቢያ እናገኛለን። እንዴት ነው በጉባኤው ማሸነፍ የምንችለው? ማሸነፍ አንችልም፣ በአንድ ባልታወቀ ምክንያት ካልሆነ በቀር ማለት ነው። በእጃችን ያለው ምስጢራዊ መሳሪያ ግን አንጸባራቂ ድል ያቀዳጀናል
በማለት ጠቅላይ ሚኒስትር ክሬቼንኮ መነጽሩን እስከ አፍንጫው ዳር ድረስ አስተካክሎ ሙሉ በሙሉ በወንበሩ ላይ ቀጥ ብሎ ተቀመጠ።
ጓዶች፣ የምስጢራዊ መሳሪያችንን እንቅስቃሴ ብዙዎቻችሁ አይታችሁታል። አሁን ደግሞ ሁላችሁም ስለ እርሱ ሰምታችኋል። ይህ መሳሪያ ከፕሬዝዳንት ብራንድፎርድ አንደበት እውነትነቱን ቆፍሮ የሚያገኝ ይሆናል። የአሜሪካንን እውነተኛ አቋምና የወይዴንን ትክክለኛ ብርታት ወይም ድክመት ይገልጽልናል። በዚህ በእጃችን ባለው እውነታ በጉባኤው እንዴት መግፋት እንዳለብን እናውቀዋለን። ጓዶች፣ ምስጢራዊ መሳሪያ ስራውን ከመጀመሩ በፊት እዚህ ያላችሁት እያንዳንዳችሁ በሙሉ ተጠንቀቅ ላይ እንዳለ እንድትታዩ እፈልጋለሁ።
እጁን ወደ ጠረጴዛው ጎን ሰደደ። ጣቶቹ ደወሉን ተጫኑት። አይኖቹ ከእንግዳው መቀበያው ክፍል ቢሮ አጠገብ ወዳለ ክፍል የሚወስዱ ድርብ በሮች ላይ ተተከሉ። የሁላቸውም ጭንቅላት እርሱ ወዳየበት አቅጣጫ ዘነበለ። ድርቡ በሮች ተከፈቱ። ጀነራል ፔትሮቭ ዝግ ብሎ ገብቶ ሰላምታ ከሰጠ በኋላ ጥግ ያዘ። እርሷ ተከትለው ገባች። በዝግታ ነበር ወደ ክፍሉ የገባችው። ወደ ጠቅላይ ሚኒስቴሩ ጠረጴዛ መራች። በሙሉ ልብነት ነበር የምትታየው። የቤዥ ቀለም ያለው ቀሚስ ለብሳለች። በጡቶቿ መሃል ባለው ደረቷ ላይ የወርቅ ሜዳሊያ ተንጠልጥሏል። ወርቅማውና ለስላሳው ፀጉሯ ተዘናፍሏል። በሰፊው የተዘረጉት ሰማያዊ ውሃ የተላበሱት አይኖቿ ያብረቀርቃሉ። ዘንበል ካለው አፍንጫዋ ስር የሚገኙት ከንፈሮቿ ገሚስ ፈገግታ ይታይባቸዋል። ቅርጻማው ሰውነቷ በመላ ቢሮው ተንጸባርቋል። ተሰብሳቢዎቹን አልፋ ከጠረጴዛው ጀርባ ካለው ሰው ፊት ቆማለች። እጇን ከጠረጴዛው ጀርባ ላለው ሰውዬ ዘረጋችለት። እርሱም በፍጥነት ብድግ ብሎ በአክብሮት ጨበጣት።
ጠቅላይ ሚኒስቴር ክሬቼንኮ፣ በመጨረሻ ጊዜ ላገኝህ በመቻሌ ክብር ይሰማኛል። እኔ ቢሊ ብራንድፎርድ ነኝ። ባሌም የዩናይትድ ስቴትስ ፕሬዝዳንት ነው። መልካም ምኞቱን ላንተ እንዳቀርብለት ጠይቆኛል።
ለጀመረችው ንግግር እልባት ሰጠችው። ጠቅላይ ሚኒስቴሩ ባልተጠበቀ ፈገግታ መልስ ሰጣት።
ድንቅ ነው
አላት። እጇን ይዞ ወደ ስራ ባልደረቦቹ ፊት አቀረባት። ቀድሞ ያዩት ሳይቀሩ አፍጠው ይመለከቷት ነበር። ከዚህ በፊት ያላዩት ግን አፋቸውን ከፍተው ቀሩ።
ነገሩ ለተንታታባችሁ
ያለ ጠቅላይ ሚኒስቴሩ
ሊገባኝ ይችላል። ለሌሎቻችሁ ግን ይኸው ያለቀለት ውጤት። ጓዶች፣ የሶቪየት ህብረት ታላቅ ተዋናይን ተዋወቁ። ጓድ ቬራ ቪቫሎቫ። ፔትሮቭ ወንበር አምጣላት። ሁላችሁም ተቀመጡ።
ቬራ እስክትቀመጥ ከጠበቀ በኋላ ቁጭ አለ። ስራ ባልደረቦቹ እንዲህ አላቸው።
ምንም እንኳን ከሞላ ጎደል ምን እንደወጠንን ብታውቁም ለተግባራዊነቱ ግን ሁላችሁም አምናችሁበታል ለማለት ያስቸግረኛል። ግን ተግባራዊ ነው። የእርሷ ተግባራዊ ሆና እናያታለን። ማየት ትችላላችሁ።
ሽማግሌው ጄኔራል ቺኮቭስኪ አይኑን ከእርሷ ላይ ማንሳት አልቻለም። ይደንቃል ሲል አጉተመተመ።
አሁን ምን እንደምትሰሩ አውቅ ነበር፣ ግን የራሴ ጥርጣሬ ነበረኝ። አሁን ግን ምንም ጥርጣሬ የለኝም
በማለት ራሱን እያነቃነቀ ተናገረ። ጠቅላይ ሚኒስትሩ መደሰቱን በግልጽ ያሳይ ነበር። ራዚንም እንደዚሁ።
የሆነ የኛ ምስጢራዊ መሳሪያ በሚቀጥለው ሳምንት ወደ ጉባኤው ስንሄድ ያለን ኃይል የእርሷ ውጤት ለወደፊቱ ድላችን ይመራናል
በማለት ከጀርባቸው ባሻገር እየተመለከተ
ድንቅ ስራ ነው ፔትሮቭ፣ አመሰግናለሁ
ካለ በኋላ ወደ ቬራ ቪቫሎቫ መለስ ብሎ አትኩሮ በመመልከት
እንግዲህ ዝግጁ ነሽ ቀዳማዊት እመቤት?
ነኝ ጌታዬ።
እርግጠኛ ነሽ?
የሚል ጥያቄ ሲያቀርብላት ያለ ጥርጥር የሚል መልስ ሰጠችው።
ጠቅላይ ሚኒስቴሩም ከእንግዲህ እኔም እርግጠኛ ሆኛለሁ፣ የወደፊት የሶቪየት ህብረት ዕድል፣ የወደፊት የዓለም የኃይል ሚዛን በአንቺ ትከሻ ላይ የተጣለ ሆኗል።
የሚጠበቅብኝን ኃላፊነት ሁሉ ተገንዝቤያለሁ ጌታዬ
ስትል መለሰች ቬራ ቪቫሎቫ። በቅጽበት ጠቅላይ ሚኒስቴሩ አንድ ነገር ተሰማው።
ምናልባትም ይህንን በማድረግ ሳልሆን አልቀርም። አደጋው ብዙ ነው። አንድ ስህተት እንዲሁ አንዱ ያጠፋናል
በማለት ተናገረ።
ቬራ ቪቫሎቫ ራሷን ነቀነቀች።
ጠቅላይ ሚኒስቴር ክሬቼንኮ፣ እመነኝ፣ አንድ ስህተት የሚባል ነገር አይኖርም። አንድ እንኳን። ተልእኮዬን እወጣለሁ።
እንግዲያውስ የእኛም ተልእኮ ይሳካል
በማለት ብድግ ብሎ እጁን ለዳግመኛ ጊዜ በመዘርጋት
ይቅናሽ ሚስ ብራንድፎርድ፣ ለፕሬዝዳንቱ ሰላምታዬን አቅርቢልኝ
ሲል ተሰናበታት። በጣም የተዳከመች ቢሆንም ቢሊ ብራንድፎርድ ትዕይንቱን ከማድነቅ ወደ ኋላ አላለችም።
እሷና ተከታዮቿ ከታላቁ የራት ግብዣ አራት ጠረጴዛዎች መካከል መሃሉ አቅራቢያ ተቀምጠዋል። ሌሎች ጠረጴዛዎች በአራቱም ግድግዳዎች አቅጣጫ ተዘርግተዋል። ስፍራው ክሬምሊን ቤተ መንግስት በሚገኘው የቅዱስ ጊዮርጊስ አዳራሽ ነበር። ከአስተርጓሚዋ ከአሌክስ ራዚንና ከአምባሳደር ኦቲስ ያንግዳል መሃል ተቀምጣለች።
በሌላ በኩልም በሚያብለጨለጩት ወንበሮች ግራና ቀኝ ኖራ ጀድሰን፣ ጋይ ፓርከርና የፕሮቶኮል ሹሙ ፍሬድ ዋሌስ ተቀምጠዋል።
ይህ የአፄ የነበረው የምግብ አዳራሽ ቁመቱ 200 ጫማ ስፋቱ ደግሞ 60 ጫማ እንደሆነ ተገልጾላታል። እንደ ከዘራ እጀታ ቆልመም ያለ ገጽታ የሚታይበት ጣራ ከስምንት ቦታ ላይ በጥምዝ ዚንክ በተለበጠ ምሰሶ ተደግፏል።
ስድስት አብረቅራቂ ሻንደሌዎቹ አጠገብ 3000 መብራቶች ከመሃል ሆነው ፏ ያለ ብርሃን በወለሉና በአካባቢው ለቋል።
በዚህ መሃል ከ3ና 4 ሰዓት በፊት ለዓለም አቀፍ ሴቶች ስብሰባ የተዘጋጀው የመሰነባበቻ ታላቅ የራት ግብዣ ተጀምሯል። የቦልሾይ ቲያትር አርቲስቶች ከሶስት ባሌዎች ተቆነጻጽለው የቀረቡ ትዕይንቶችን አቅርበዋል። ቢሊ ብራንድፎርድ ኦርኬስትራው ለስላሳ ሙዚቃ ወደሚያንቆረቆርበት ሰገነት አሻግራታለች። የአሜሪካ ካኖች ሙዚቃ ነበር የሚጫወቱት።
ወዲያው ነጫጭ ልብሶች በለበሱ አሳላፊዎች ትኩረቷ ተሳበና ወደ ገበታዋ ስትመለከት
በስጋ ጥብስ ተሞልተው የነበሩት ሳህኖቿ ይሰበሰባሉ። ግማሽ የሞልዶቪያ የወይን ጠጅ የተሞላበት መለኪያም ይነሳል። ቢሊ ከሰዓቱ ጋር እንዳልተጓዘች ተረዳች። እኩለ ሌሊት እንደተቃረበ አድርጋ ገምታለች።
ስጋ የነበረበት ሳህን ከተነሳ የሚቀጥለው ጣፋጭ ሊሆን እንደሚችል ተረድታለች።
በዚህም አላልቅ ያለው ምሽትና ቀን ይደመደማል ብላ አመነች።
ከዚህ ቀደም እንደ ሜክሲኮ ሲቲ፣ ፓሪስ፣ ሮም እና ዋይት ሃውስ በመሳሰሉት ግብዣዎች የተገኘች ቢሆንም
እንደ ዛሬዋ ምሽት በመጥገብ ተመግባ አታውቅም። የመጀመሪያውን የምግብ አቅርቦት ሁኔታ ለማስታወስ በመሞከር ወደፊት መቁጠር ጀመረች። ትኩስ የዓሳ እንቁላልና ቮድካ በጣፋጭ የተለወሰ ዓሳ፣ ዝልግልግ ዓሳ፣ በኮምጣጤ የተነከረ አትክልትና ሰላጣ እንደነበር በመደነቅ አስታወሰች።
ይህ እንግዲህ የመጀመሪያው አቅርቦት ብቻ መሆኑ ነበር።
ከዚህ በኋላ የጅግራ ዝርያ ሾርባ ከተድቦለቦለ ስጋ ጋር ቀረበ። አልኮልማ የሆነው የቦካ ስንዴ ሾርባ ተከተለ። የነጭ ዓሳ ጥብስ ቀጠለ። የጆርጂያ ነጭ የወይን ጠጅ የፈሰሰበት ቀደም ሲል ከቀረበው ለየት ያለ የዓሳ እንቁላል ቀረበ። የተከተለው ደግሞ የጭቅና ጥብስ ነበር። ከቀረበላት መካከል መመገብ የቻለችው ገሚሱን ነበር። ገና ደግሞ ማሳረጊያው ጣፋጭ ይቀርባል።
ዋይት ሃውስ ውስጥ ምን ያህል እንደሚንገበገቡ ለአንድሪው ለመንገር ሁሉንም ማስታወስ ነበረባት።
የባሏን ነገር አስታውሳ ከራት በፊት ቀደም ብላ ደውላ ልታገኘው ባለመቻሏ የተሰማት ቅሬታ ትዝ አላት። የምሽት ልብሷን በመለባበስ ላይ እያለች አንድሩን ለማግኘት ወደ ዋይት ሃውስ ደውላለች።
ያገኘቻት ዶሎር ማርቲንን ነበር፣ የአንድሩ የግል ጸሐፊ።
አንድሩ በካቢኔ ስብሰባ ላይ እንዳለ ተረዳች። እንዳያስቸግሩትም መልእክት ትቶ ነበር።
ቢሊ አንድሩን ባለማግኘቷ በጣም ቅሬታ ገብቷት ነበር።
ስለተሰማት ብቸኝነትና መሰላቸት ልትነግረው ተጣድፋ ነበር።
ፕሬዝዳንቱ ተመልሶ እንዲደውልላት ትፈልግ እንደው ሚስ ማርቲን ቢሊን ጠየቀቻት። ፍላጎቷ መሆኗን ገለጸችላት። ከሌሊቱ 6 ሰዓት በኋላ ወደ ሆቴሏ እንደምትመለስ ነገረቻት። ሐሳቧ ባሳላፊው ተደናቀፈ። የእንጀራ አይስክሬም ከፊት ባለው ገበታ ላይ ያስቀምጣል። የተለያዩ ፍራፍሬዎችን በሳህን ሞልቶ አቀረበ። ቡናውን ከፍንጃሉ ወደ ሲኒው አንቆረቆረ። ከዚያም ሻምፓኙን በሚያብረቀርቀው ብርጭቆ ሲቀዳ ተመለከተችው። መቃወም ጀመረች። ሻምፓኝ አትወድም። ምን ይደረግ አንዴ ቀርቶታል። ጢም ብሎ እስከ ብርጭቆ አፍ። የብዙዎቹ አንገት ወደ ገበታው መሃል ዞር ማለቱን አስተዋለች። ከአጠገቧ ከአንድ ደርዘን መቀመጫ አይርቅም አንድ የቆመ ወንድ ይታያታል። የሻምፓኝ ብርጭቆውን ከፍ አድርጎ ጠቅላይ ሚኒስቴር ክሪሼንኮ መሆኑን አወቀች። ቀደም ሲል የእርሱ ወንበር ባዶ ነበር። ምሽቱን ያስተናገደችው ባለቤቱ ነበረች። ገና መምጣቱ ነበር። በሩሲያ ቋንቋ ለጤናችን ማለቱ ነው። ቢሊ የአሌክስ ራዚን ትንፋሽ ከጆሮዋ ተሰማት። እያንሾካሾከ ይተረጉምላታል። ጠቅላይ ሚኒስቴሩ በየትም ቦታ ለሚገኙ ሴቶች መልካም ዕድል በመመኘት ጽዋውን አንስቷል። ስለያዙት ስራና ባለቤቶቻቸው ወደፊት ስለሚያስገኙላቸው ሕፃናት ሳይቀር ጠቅላይ ሚኒስቴሩ ምኞቱን ይገልጻል። ያስቃቸዋልም። ኮስተር ብሎም ስለመጪው የለንደኑ የመሪዎች ጉባኤ በማንሳት ዘላቂ ሰላም የሚያስገኝ ውጤት እንዲሆን ምኞቱን አስተጋብቷል። የመልካም ምኞቱን መግለጫ ለማጀብና ለማስተጋባት ቢሊ ተመለከተች። እርሷን ፈጥና ብድግ አለች። ሻምፓኝ የተመላበትን ብርጭቆ በመያዝ ያመነታች ወደ ከንፈሯ አስጠጋችው። ትንሽ ሳብ አደረገችለት። ገልመጥ ብላ ተመለከተች። ራዚን እንደሚያያት ታውቃለች። ልጨርሰው አልችልም፣ የምወደው ነገር አይደለም አለች። ራዚንም ጎንበስ ብሎ በመንሾካሾክ እባክሽን እመቤቴ ጠጪ፣ መጠጣት አለብሽ። ይህም ባታደርጊ ስነ ምግባር እንደሌለሽ ያስቆጥራል እና ይህንን ካንቺ አይጠብቁም ደግሞ አላት። ያዳምጥ ወደ ነበሩ አምባሳደር የእንግዳል ቅሬታ በተላበሰ መልኩ ገልመጥ አለች። ራሱን ነቅነቅ አደረገላት። ስለ ኖራ ጀድሰን አሰበች። እንደ እርሷ ሻምፓኝ አትወድም። ሆኖም ግን ያን ጊዜ ሻምፓኙን ወደ ጉሮሯ ስታንቆረቁር አየቻት። ቢሊ በቀፈፈ ስሜት አይኗን ጨፍና ሻምፓኙን ከንፈሯ አጠገብ ካደረሰች በኋላ በአንድ ትንፋሽ ጨለጠችው። ከሌላው ጊዜ በበለጠ ይመራል። ወዲያውኑ ለአጭር ጊዜ የቆየ የትንታ ሳል አሳላት። በመጨረሻም ባዶን ብርጭቆ አስቀምጣ ለጤናችን የሚሰኘው የመልካም ምኞት መግለጫ ግብዣ እንደተጠናቀቀ በመገመት በመገላገል ስሜት ከወንበሯ ላይ ቁጭ አለች። በድምፅ ማጉያው መሳሪያ አማካኝነት በሩሲያ ቋንቋ አንድ መልእክት ይስተጋባል። ሬዚን ተረጎመላት። የምሽቱ የመጨረሻ ግብዣ በሩሲያ ሴቶች የሚቀርብ የመዝናኛ ፕሮግራም መሆኑን ገለጸላት። ብርሃኑ ደበብ አለ። ተመልካች መብራቱ በአዳራሹ መሃል ወዳሉት የባሌ ተጫዋቾች አተኮረ። የ20 ደቂቃ የባሌ እንቅስቃሴ ለማሳየት ዝግጁ ሆነው ይጠባበቃሉ። ምንም እንኳን ቢሊ ድካም የተጫጫናት ቢሆንም በወለሉ ላይ በሚሽከረከሩ በሚወዛወዙትና በሚጨፍሩት አርቲስቶች ላይ ልቧን ጣለች። ቀስ በቀስም የሰውነት ድካም እየተሰማት መጣ። አእምሯን አሰባስባ ለመጠነካከር ሞከረች። በተጨነጓጉሉ አይኖቿ የተወዛዋዦቹን የመገለባበጥ ትርኢት ትከታተላለች። ድንገት እንቅልፏ ሲረታት፣ በመሃሉ ደግሞ ሙዚቃ ቀጥ ሲል ነቃች። ተመልካቹ መብራት ድርግም ሲልም ተመለከተች። በአዳራሹ ያለው ሁሉ ያጨበጭባል። ቢሊም ለማጨብጨብ ሞከረች። አንድ እጇ ግን ከርቷታል። ትርኢቱ በመጠናቀቁ ተገላገለች። ለመነሳት በመዘጋጀት ወንበሯን ወደ ኋላ አንፋቀቀች። ራዚን ግን ቀስ ብሎ ወደ መቀመጫዋ ጎተታት። ሚስ ብራንድፎርድ እባክሽን አላት ዝግ ባለ ድምፅ። ፕሮግራሙን ለማጠናቀቅ አንድ የመዝናኛ ትዕይንት ይቀራል። በዓለም ላይ በጂምናስቲክ ሻምፒዮና የሆኑ ሴቶቻችን ይቀርባሉ። ቢሊም የሞኝ አይነት ፈገግታ አሳየችው። ተመልካቹ መብራት በወለሉ ላይ ከተደረደሩት የጂምናስቲክ እንቅስቃሴ ቁሳቁሶች ላይ በርቷል። የሩሲያ ሴት ጂምናስቲከኞች ሁላቸውም ወጣትና ትናንሽ አዕዋፍ የመሰሉ አጣብቂኝ የገላ ልብስ ለብሰው ይታያሉ። እንደ ቀላል አየር ተንሳፈፉ፣ ተገለባበጡ። በብረት ዘንግ ላይ ሆነው ሚዛናቸውን እየጠበቁ ተራመዱ። የጋለ ጭብጨባ ተቸራቸው። ግርማ ሞገስ የተጎናጸፈው ትዕይንታቸው ሲደጋገም ቢሊ አነጣጥራ ለመመልከት ሞከረች፣ ግን አልታያትም። በወለሉ ላይ የነበሩት ስድስቱ 12 ሆነው ታዩአት። 18 እና ከዚያ በላይ ሆነው ይታዩት ጀመር። ቢሊ አይኖቿን ጨማመቀች። የበለጠ ለማየት ፈልጋ ግን እጥፍ ዘርጋዎችን ለማየት ተሳናት። እንቅልፍ ጥርግ አድርጎ ወሰዳት። ራሷ ወደ አንደኛው ወገን ዘመም አለ። ቀጥላ ያወቀችው ነገር ቢኖር አንድ ሰው ቀስቅሶ ሲያስነሳት ነበር። አምባሳደር ያንግዳል ትከሻዋን ደገፍ አድርጓታል። የአዳራሹ መብራቶች ብርሃናቸውን ለገሱ።
ነይ እንጂ ሚስ ብራንድፎርድ
ይላል አምባሳደሩ።
ወደ ሆቴል የመሄጃና የመኝታው ጊዜ ደርሷል
አላት። እጁ ክንዶቿን ደግፎ ከወንበሩ ብድግ እንድትል ይረዳታል።
እንቅልፍ
አለች። ጥልቅ ከሆነው እንቅልፏ እየባነነች።
መሄድ አለብኝ፣ መተኛትም ይገባኛል
በማለት ካለቀቃት እንቅልፏ ጋር በመታገል ተናገረች። ወደ መውጫው ለመጓዝ በተጣደፉ ሰዎች መሃል ገብታ መውጣት ተሳናት። በጸጥታ ጠባቂዎቿና በኬጂቢ የደህንነት አባላት ተከባ እንደምንም ለመውጣት ትታገላለች። ኖራ ከአንድ ቦታ ሆና በእንቅልፏ ላይ ትገኝ እንደሆነ ብላ አሰበች። አንድ ጊዜ ተንገዳገደች፣ ግን ጠንካራ እጆች ደግፎ አቃኗት። ያዘኝ ልትል አሰበች። መልካሙ እንቅልፍ ያዘኝ እንደማለት። ከአሳንሰር ወጥተው በሮሲያ ሆቴል ሶስተኛ ፎቅ መተላለፊያ ወለል ላይ ናቸው። ቢሊ ብራንድፎርድ ከመኪናው ወርዳ ወደ ሆቴሏ እንድትገባ የተደረገው ከእንቅልፏ ተቀስቅሳ ነበር። ሆቴሉ የእንግዳ መቀበያ አዳራሽ ስትደርስ ለጥቂት ጊዜ ያህል ነቅታ ነበር። አሁን ግን ወደ መኝታ ክፍሏ ስታመራ እንደገና ለጥ አለች። ጉልበቶቿ ውሃ ሆኑ። የማታ ተረኞቹ የጸጥታ አስከባሪዎቿ ኦሊፋንትና ኡፕቸርች ከግራና ከቀኝ ይጠብቋታል። ሁለቱም ክንዶቿን ደግፈው ይዘዋል። ልትወድቅ ትችላለች ብሎ በመስጋት ጨበጥ አድርገው ነው የደገፏት። ከእነርሱ ኋላ ጥቂት ጫማዎች ራቅ ብሎ ጋይ ፓርከር በመንገዳገድ ላይ ያለችው ኖራ ጀርሰንን ደግፏት ይራመዳል። ለቢሊ ብራንድፎርድ የማያልቅ ጉዞ ሆኖ ተሰምቷታል። ዳሩ ግን ውብ ከሆነው የድግግሞሽ በር ካለው የቀዳማዊቱ እመቤት ማረፊያ ደርሳለች። መግቢያው በር አጠገብ የቢሊ የግል አሽከር ሳራ ኪቲንግ ነበረች። እመቤቷን አተኩራ ስጋት በተሞላበት ሁኔታ አየቻት። ቢሊ እጆቿን አንስታ ሳራ እንድትሄድላት ለማሳየት ሞከረች።
አስፈላጊ አይደለም፣ አንቺ ሂጂ፣ እኔ ደህና ነኝ፣ ደህና ነኝ፣ ልብሶቼን ማውለቅ እችላለሁ
ብላ መለሰችላት። ጋይ ፓርከር ኖራን ለጸጥታ አስከባሪው ለኦፕቸርች ሰጥቶ ወደ ቢሊ መኝታ ቤት ሄደ።
ቢሊ ደህና ነሽ? በሚገባ በሚገባ ደህና ነኝ። እንደምገምተው በጣም ተዳክሜያለሁ
በማለት መለሰችለት። ቀበል አድርጎም
አስታውሺ፣ ነገ በ1 ሰዓት ወደ አውሮፕላን ማረፊያ መሄድ እንዳለብን። አታስብ፣ የማንቂያውንም ሰዓት አስተካክየዋለሁ። እንግዲያውስ ጥቂት እረፍት አድርጊ፣ በእርግጥም ያስፈልግሻል።
ፓርከር ወደ ኦፕቸርች ሄዶ ኖራን እየደጋገፈ ወደ ነበረው የጸጥታ አስከባሪ። ፓርከር የኖራን ክንድ ደግፍ አድርጎ ጥግ ወዳለው የመኝታ ክፍሏ አብሮ አመሩ። በሩን ተደግፋ ቢሊ ኖራን ወደፊት ስትራመድ አየቻት። ኖራ እንቅልፏ አዳክሞ አይኖቿን ሸፍኗታል።
የሚያሳዝን ነገር ነው
አለች ቢሊ።
ከሚገባው በላይ በስራ መጠመድ
ብላ ወደ ተከፈተው በሯ ተመለሰች። የጸጥታ አስከባሪው ኦሊፋንት አሁንም ክንዷን እንደደገፋት ነበር። ትክ ብሎ ተመልክታት።
ውስጥ ገብቼ ልርዳሽ እመቤቴ? አይደለም አይደለም
ስትል ክንዷን ከእርሷ አላቀቀችና
በቀጥታ ወደ አልጋዬ ነው የምሄደው
ብላ ወደ እንግዳ መቀበያ ክፍሏ መራች።
ሙሉውን ሌሊት ከክፍሉ ውጭ ሆኜ እጠብቃለሁ። በምትፈልጊኝ ጊዜ ጥሪኝ
ያላት ኦሊፋንት የጸጥታ አስከባሪው። አንገቷን ወዝውዛ በሩን ላዩ ላይ ዘጋችው። በእንግዳ መቀበያ ክፍሏ መብራቶች ይበራሉ። ክፍሉን ቃኘች። ልክ የመሬት መንቀጥቀጥ እንደደረሰ አይነት ሁሉም ነገር ይዞርባታል። ፍዝዝ እንዳለች በመሽከርከር ላይ ያለ የሚመስላትን ክፍል እየተራመደች ወደ መብራት ማጥፊያው ስታመራ ከግድግዳው ጋር ከመላተም ለትንሽ ዳነች። እንደምንም ብላ ግን መብራቱን አጠፋችው። ልምጥ ልምጥ በሚሉት እግሮቿ ወደ መኝታ ክፍሏ ሄደች። ሁለቱን አልጋዎች ከሚያሳዩት ደብዛዛ ቢጫ መብራቶች በቀር ሌላው ጠፍቷል።
እንደምንም ብላ ካልጋዋ ላይ ተዘረጋች። የሌሊት ልብሷን አወላልቃ ወለሉ ላይ ጣለች። እስከ ታፋዋ ድረስ ያለውን ስስ የእግር ሹራብ ታግላ አወለቀችው። ራቁቷን እንዳለች አጠገቧ ካለው የወለል ስጋጃ ምንጣፍ ላይ ተውተርትራ እግሮቿን አሳረፈች። አረንጓዴው የምሽት ልብሷ በሚገባ ተዘርግፎ ከአልጋዋ ላይ ተቀምጧል።
ሰብሰብ አድርጋ በትግል አጠለቀችው።
እጇን በልብሱ ተይዟል። እንደምንም ብላ ልብሱን ወደ ጎን አኖረችው። አንድ እርምጃ፣ ሌላም። የፍራሹ ጠርዝ ተሰማት። ልክ እንደ ድንጋይ ሰውነቷን ባልጋው ላይ ዘፍ አደረገችው። እንደምንም ተጣጥራ ተንጋላ በጀርባዋ ብርድ ልብስ ውስጥ ገባች። ጡቶቿን በቀረው ብርድ ልብስ ሸፈነቻቸው። ዓይኖቿን ለመግለጥ አስገደደቻቸው።
አንጋጣ ስታይ ቁጥራቸው በርከት ያሉ ጣሪያዎች ታዩአት።
የቤቱ ግድግዳዎች ይሽከረከራሉ። ወደ አልጋ መብራቶቿ ትክ ብላ ተመለከተች። ቀስ በቀስ አንዱ ነው ታዩአት። ከእርሱ ስር በጉዞዋ ወቅት የማይለያት የጠረጴዛ ሰዓት ያበራል። በፍጥነት በመርገብገቡ ለማንበብ እጅግ ያዳግታል። እንደምንም ብላ አስተካክላ ለማየት ሞከረች። ምናምን ሰዓት ከ10 ደቂቃ፣ 6 ሰዓት ከ10 ደቂቃ ከእኩለ ሌሊት በኋላ
አስተካክላ ማንበብ ተሳናት።
ቀዘቀዘው እጇን ወደ አልጋው መብራት አስረዝማ ጨለመችው።
በጨለማው ውስጥ ራሷን ወደ ትራሷ ዘቀዘቀችው።
ሩሲያውያኖቹ ካሏቸው ምቾታማ ትራሶች አንዱ ነበር። ዓይኖቿን ከደነቻቸው። ከአንድ ከሩቅ ስፍራ ደወል ተሰማ። ምናልባት የስልክ ጥሪዋ ይሆናል። ምናልባትም አንድሩ የመልስ ጥሪ ማድረጉ ነበር።
እንደገና ለመነሳት ሞከረች።
ትከሻዎቿና አከርካሪ አጥንቷ ልታዘዝ አላት። ተወችው። ስልኩም ገደል ይግባለች። እንቅስቃሴዋን አቁማ ልጣለች። በሕይወቷ እንዲህ ያለ ነገር ተሰምቷት አያውቅም። ጭንቅላቷ ብቻ የሚንቀሳቀስ ይመስላል። እንደ መርፌ ይወጋታል። እጅግ አድርጋ እንደ ጠጣች ቆጠረችው።
የመርፌው አይነት ውጋት ጭንቅላቷን እየጠዘጠዘው ነበር።
በመሃሉ አንድ ነገር ለማስታወስ ስትሞክር ትንሽ ተጋለላት። እንደቀረበላት መጠጥ መጠን ከሆነ ከቶውንም ይህን ያህል ልትሰክር አትችልም።
ምናልባት መድኃኒት ተጨምሮበት ይሆን? አምባሳደሩን ታስጠራ ይሆን? በሩ ላይ የሚገኘውን የጸጥታ አስከባሪ ትጥራው ይሆን?
አእምሮዋ ለውሳኔ ይሰራ ገባ። በአንዱ ላይ ለመወሰን ትሞክራለች፣ ግን ይጠፋባታል።
እንደገና የጠዘጥዛት ጀመር።
ቀስ በቀስ እየቀነሰ ሄደና ጸጥ አለ። ፍጹም አእምሮዋ ጨለመባት፣ አካሏ ሰጠመ። ጭልጥ ያለ እንቅልፍ ውስጥ ገባች።
ቢሊ ብራንድፎርድ በእንቅልፍ ተውጣለች። አልጋው አጠገብ ያለው ሰዓት 6 ሰዓት ከ14 ደቂቃ ይላል። ጨለማ ነበር። ሰዓቱ ከሌሊቱ 8 ሰዓት ከ10 ደቂቃ ሆኗል።
ቢሊ ብራንድፎርድ በእንቅልፍ ላይ ነበረች። ድብን ብላ ተኝታለች፣
ቀዝቅዛለች። አልጋዋም እንዲሁ።
በዚህ መሃል አንድ ነገር ይንቀሳቀሳል። ትንሹ የስጋጃ ምንጣፍ በወለሉ ላይ የተነጠፈው 4 ጫማ ርዝማኔ ያለው የሩቅ ምስራቅ ምንጣፍ ይንቀሳቀሳል። ቀስ በቀስ የምንጣፉ አንድ ጫፍ ወደ ላይ ብድግ እያለ ይመጣል። 1 ኢንች፣ 2፣ 3፣ 4፣ 5 ኢንች እያለ ይጨምራል። በምንጣፉ ስር የሚገኙት የወለል ሁለት ሳንቃዎች ከጎንና ጎን ብድግ ይላሉ። አንድ ተለቅ ያለ እጅ እስከ ክንድ ድረስ በጨርቅ የተጠቀለለ ከምንጣፉ አጠገብ ይታያል። የእጅ ጣቶቹ የምንጣፉን ጠርዝ ይፈልጋል።
ጠርዙን ያገኙትና ወደ ጎን ሲያደርጉት አራት የተነቀሉ የወለል ሳንቃዎች ወደ ላይ ሲንቀሳቀሱ ይታያሉ።
በስተመጨረሻ የሚገኘው ሳንቃ እስከ 12 ኢንች ድረስ ከፍ ብሏል።
ድምፅ ሳይሰማ ወደ ጎን ተነቅሎ ተጥሏል።
ከዚያ በኋላ በፍጥነትና በዝግታ ሶስቱ ሳንቃዎች ተራ በተራ እየተነቀሉ በወለሉ ላይ እንዲያርፉ ተደርጓል። በአሁኑ ጊዜ የመኝታ ክፍሉ ወለል ክፍት ስፍራና ያልተስተካከለ አነጣጠፍ ይታይበታል።
5 ጫማ ርዝማኔና 4 ጫማ ስፋት ቡድስ አለው።
ጨለማው ውስጥ አንድ ቅርጽ ከስር ወደ ላይ ሲወጣ ይታያል። የወንድ ቁመና ያለው በጥቁር ጨርቅ የተጀቦነ ከተቦደሰው ወለል ከስር እየተምዘገዘገ ይወጣል። እስከ ጉልበቱ ብቅ ሲል እጆቹን ወለሉ ላይ አስደግፎ መላ ሰውነቱን በማውጣት በእግሩ ቆመ። ከጥቂት ቆይታ በኋላ ሌላ ጥላማ የወንድ ቅርጽ ያለው መመዘዝ ጀመረ። በመጨረሻም ወጥቶ ከጨለማው የመኝታ ክፍል ተገተረ። ሰውነቱ ቀደም ካለው ይልቅ የዚህኛው ይገዝፋል። ሁለቱም ወለሉን በእግራቸው አውራጣት እየረገጡ ወደ አልጋው በመጠጋት ላይ ነበሩ። እንደደረሱም ቆም ብለው አልጋውን ሲያማትሩ አንዲት በእንቅልፍ የተዋጠች ሴት ትታያቸዋለች። አንዱ ለሌላው በጭንቅላቱ ምልክት ሰጠው። ከመቅጽበት ልክ ልምምድ እንደተደረገበት እጆቹን ወደ ኮት ኪሳቸው ሰደዱ። አንዱ መሀረብ አወጣ፣ ሌላኛው ስሪንጅ መዘዘ። ለዳግመኛ ጊዜ አንደኛው ለሌላኛው የጭንቅላት ምልክት አሳየው። ምንም ሳይዘገይ መሐረቡን ቢሊ አፍ ውስጥ ወተፈው። ወዲያውኑ ስሪንጁ ላይ የተደረገው መርፌ በቢሊ ክንድ ስር ላይ ተሰካ። መታፈኗና የመርፌው ህመም ተሰምቷት ሰውነቷን ታወራጭ ገባች። ማየት የተሳናቸው አይኖቿ ለይስሙላ ተከፍተዋል። ትክ ብላ በማፍጠጥ የስቃይ ስሜት ታሳያለች። ፈጽሞ ብዥ አለባት። አይኖቿን መክደን ጀመረች። የአንገቷ ወደ ትራሱ ሰመጠ። ከንፈሮቿ ተንቀሳቅሰው ወዲያውኑ ጸጥ አሉ። አፏ በማረቡ ጠብቆ እንደተወተፈ ነበር። ሲሪንጁም መድኃኒቱን አንጠፍጥፎ ስለጨረሰ ተነቅሏል። ሰውነቷ ተዝለፍልፏል። አእምሯም መስራቱን ያቆመ ያህል ጭጭ ብሏል። ብርድ ልብሱ ከላይዋ ላይ ተገፈፈ። ሁለቱ ቅርጾች ጎንበስ አሉ። እጆቻቸውን ወደ ትከሻዎቿና እግሮቿ ሰደዱ። በአራት እጆች ታዘለች። በቀላሉ ካልጋዋ ብድግ አደረጓት። አራት እጆች ይዟት ሄዱ። አራት እግሮች በዝግታ እየተራመዱ ወደ ተቦደሰው ወለል ቁልቁል ወረደች። አራት አዳዲስ እጆች ከስር ተቀበሏት። የሚንዘላዘለው ሰውነቷን ተረከቡ። ሁለቱ ቅርጾች መኝታው ክፍል ቆዩ። ዘግየት ብሎ አንደኛው በጉልበቱ ተንበርከከ። በተቦደሰው ወለል ቁልቁል ወረደ። ከዚያም ሁለተኛው ተከተለው። አልጋው ሕይወት አልባ ሆኗል። ሰው የለበትም። ታዲያ ለደቂቃ ያህል ብቻ ነበር፣ ብዙም አይቆይ። በተቦደሰው ወለል አንድ ጭንቅላት እየተመዘዘ ይወጣል። እያደገ ሄደ። ሙሉ ጭንቅላት፣ ያውም የሴት ጭንቅላት ቅርጽ ያለው። ወደ ወለሉ መላ ሰውነቷን እያስገባች በጉልበቷ ተንበረከከችና ምንም ሳትቆይ ቀጥ ብላ ቆመች። አረንጓዴውን የሌሊት ልብስ እያስተካከለች አሁንም እንደቆመች ነበር። አይኗን ከጨለማው ጋር ለማዛመድ በመጣር ላይ ነበረች። ዝግጁም ሆነች። በፍጥነትና ጸጋ በተሞላበት አኳኋን እርምጃዋን ቀጠለች። ዓላማዋን ለማሳካት ሳንቃውን ካለበት አንስታ የተቦደሰውን ወለል እንዳለ ማድረግ ጀመረች። ልክ የእንቆቅልሽ ጥያቄዎችን እንደምትሞላ አይነት ወለሉን በሳንቃዎቹ ደጋግማ አጠናቀቀች። በአቅራቢያ የነበረውን የስጋጃ ምንጣፍ አነጠፈችበት። በተለማመደችው ጨለማ አልጋውን ትቃኝ ጀመር። አይኖቿ ማየት የቻሉትን ያህል ስትገነዘብ ሁሉም ነገር በአግባቡ ተቀምጧል። ምንም የጎደለ ነገር አልነበረም። ወደ እንግዳ መቀበያው ክፍል ማለፊያ ያለውን በር አሻግራ ተመለከተች። ጭንቅላቷን አቅንታም ወደ ዋናው የድግግሞሽ በር አዳመጠች። ጸጥ ብሏል። የአሜሪካው የጸጥታ አስተባባሪ አባል አሰልቺ በሆነው ስራው ከውጭ መተላለፊያ በር አጠገብ ሆኖ ምንም የሰማው ድምፅ አልነበረም። ፈገግ ብላ በባዶ እግሯ ወደ አልጋው ተጓዘች። ለጥቂት ጊዜ ያህል አጠናችው። የአልጋውን ጠርዝ እየነካካች ለጥ አለችበት። ብርድ ልብስ ውስጥ ገብታ ተዝናናች። እግሮቿን እየዘረጋጋች ብርድ ልብሱን እስካገጯ ሰበሰበችው። ጭንቅላቷን ትራሱ ላይ አሳርፋ መላ ሰውነቷን አልጋው ላይ ያሳረፈችው። የሚያበራውን ሰዓት ተመለከተች። ከሌሊቱ 8 ሰዓት ከ26 ደቂቃ ያሳያል። እጆቿን እንቅልፍ መውሰጃ ኪኒን ወደሚገኝበት ሰደደች። ከብርጭቆ ውሃ ጋር አገኘችው። ቀድማ አልጋ ውስጥ የነበረችው ሴት ክኒኑን ለመውሰድ የሚያስችላት ሁኔታ አልነበረም። እርሷም መውሰድ እንደማይኖርባት ተገነዘበች። ደስ ብሏት ጋደም እንዳለች ጣሪያውን መመልከት ጀመረች። ልቧን አዳመጠች። ይመታል፣ ግን በአግባቡ ነበር። እንቅልፍ ይዟታል። በአንድ በኩል ደግሞ ከፊቷ ተደቅኖ የሚጠብቃት አደጋ ይታያታል። ነቅቶ መጠበቅን የመሰለ ነገር እንደሌለ ትገነዘባለች። ግን ደግሞ ረጋ ማለት አለባት። መዝናናት ይገባታል። እንቅልፍ ደግሞ አስፈላጊ ነበር። አእምሯ ብዙም ሳይርቅ በቅርብ የሆነውን ማፈላለግ ጀመረ። ኬቭ ፔትሮቭ በምሽት ከመድረሱ ጀርባ የታየበት፣ ሞስኮ ወደ ኬጂቢ ቢሮ የተጠራችበት ዕለት፣ ስልኳ ምንነት በሚገባ የተገለጸላት ቀን፣ አሌክስን እንደምትፈልገው ያወቀችበት ቀንና ከቀትር በኋላም ቀድሟት የገባበት ዕለት፣ ጣፋጩ ያለፈውም ጊዜ ጭምር። አእምሯ ያለፉትን 3 ዓመታት እውነታዎችን ትቶ ወደ መጪው ጊዜ ዝግ ብሎ ማነጣጠር ጀመረ። ውጥኑ ተጠናቋል። የሶቪየት ህብረት ጀግናና ከተራ ሰዎች መካከል የተለየች ንግስት ሆናለች።
የምሁራን ጓደኛም ናት።
እርሷና አሌክስ በአእምሯ ውስጥ ያለው መራገፉን አውቃ ያለፈውና የወደፊቱ ስዕል እየደበዘዘ ሄደባት። ጉልበቶቿ ዘናሉ።
አዛጋች።
እንቅልፍ ጓዙን ጠቅልሎ መጥቶባታል።
በደስታ ተቀብሏለች።
በ11 ሰዓት መንቃት ነበረባት። በጎኗ ተኛች። ነገ የሥራ ድርሻዋን ማስታወስ ነበረባት። የእርሷን መለያና መስመሯን መረዳት ይኖርባታል። ለማስታወስ ሞከረች። አንድም ነገር ለማስታወስ ተሳናት። የእንቅልፏ ጊዜ መቃረብ ፍርሃት ለቀቅባት። ታስታውሷለች። መጋረጃው እየተገለጠ ነበር። ትወናው ይጀምራል። የመጨረሻውን ነገር አስታወሰች። ቬራ ቪቫሎቫ ደህና ሰንብች። የዩናይትድ ስቴትስ ቀዳማዊት እመቤት እንኳን ደህና መጣሽ።